ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ላይ ነው። እዚያች ቤተክርስቲያን ላይ ነው መንፈስ ቅዱስ የወረደው። ከቤተክርስቲያን ውጭ መንፈስ ቅዱስ የለም። ከቤተክርስቲያን ውጭ መንፈስ ቅዱስ የለም ስንል መንፈስ ቅዱስን የሆነ ቦታ እየገደብነው ሳይሆን መንፈስ ቅዱስ ለሐዋርያት የወረደው እዛ ህብረት ላይ ነው። ስለዚህ ጌታ ኢየሱስ ባለበት፣ መንፈስ ቅዱስ ባለበት፣ okay፣ እግዚአብሔር አብ ባለበት፣ ቅድስት ሥላሴ በከበሩበት፣ ቅድስት ሥላሴ በመሰረቷት ቤተክርስቲያን ውስጥ ወደዚች ህብረት ሰዎች እንዲጨመሩ ሁሌም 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 ጥሪ እናቀርባለን። Okay። ስለዚህ አሁን ያልናቸውን ትምህርቶች ተቀብሎ ወደ ቤተክርስቲያን ሰዎች እንዲጨመሩ ጥሪ እናቀርባለን። የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተም ጋር ይሁን። ደምዬ ይቅርታ በዛውት፣ በጣም ነው የማመሰግነው።
ችግር የለም። በኋላ ሰው ሚስጥራትን ካላወቀ ኦርቶዶክስ መሆን አይችልም የሚለውን ደግሞ ትነግረኛለህ። ወንድሜ አማኑኤል፣ ሰላም ላንተ ይሁን። ሰው ወንጌል አማኝ ለምንድን ነው የሚሆነው? አማኑኤል።
አመሰግናለሁ ደሜ። Okay፣ እኛ እንግዲህ የእምነታችን ምሰሶ ምን እንደሆነ በብዙዎች ዘንድ የሚታወቅ ነው። የወንጌል አማኝ የሆንበት ምክንያት ስለ ጸደቅን እንሰራለን፣ ስለ ጸደቅን ጽድቅን እንፈጽማለን እንጂ ለመጽደቅ አንሰራም ማለት ነው። ይሄ መርህ የገባቸው ሰዎች የወንጌል አማኝ ይሆናሉ። ሌላው ደግሞ ሰዎች በግላቸው ከእግዚአብሔር ጋር መገናኘት ይችላሉ ነው፣ ህብረት ማድረግ ይችላሉ ነው። Okay፣ ሁላችንም የእግዚአብሔር ካህናት ነን፣ የንጉሥ ካህናት ነን ብለን እናምናለን እኛ ወንጌላውያን። ያ ማለት መጋረጃው ከላይ እስከታች ተቀዶልናል። እግዚአብሔርን በቀጥታ access ማድረግ እንችላለን። እግዚአብሔር አባታችን ነው፣ እኛም ልጁ ነን። ኢየሱስ ደግሞ የበኩር ወንድማችን ነው። ስለዚህ የግድ ሞተው በጌታ ዘንድ ያሉ ቅዱሳን አማላጅነት አያስፈልገንም። ጌታ ጋር ለመድረስ በቀጥታ በመንፈስ ቅዱስ አማካኝነት፣ በውስጣችን በሚኖረው በመንፈስ ቅዱስ አማካኝነት የእግዚአብሔር ቤተ መቅደስና ማደሪያ ሆነን እግዚአብሔርን በቀጥታ communicate ማድረግ፣ ከእግዚአብሔር ጋር መገናኘት እንችላለን። በመንፈስ ቅዱስ አማካኝነትም ደግሞ መጽሐፍ ቅዱስን መረዳት እንችላለን። ምክንያቱም የመጽሐፉ ደራሲ ማን ስለሆነ? መንፈስ ቅዱስ ስለሆነ፣ ጌታ ኢየሱስም በመንፈስ ቅዱስ ላይ ሙሉ confidence ስላለው፣ ሙሉ confidence አለው ማለት ምን ማለት ነው? ወደ እውነት ሁሉ ይመራቸዋል፣ ሁሉን ያስተምራቸዋል። ያ ማንም በዛን ጊዜ ወንድሙን ጌታን እወቅ ብሎ አያስተምርም፣ ሁሉም ያውቁኛል። በዛን ጊዜ አስተማሪ ካንተ አይሰወርም ያ እያለ መጽሐፍ ቅዱስ ስለ መንፈስ ቅዱስ እናንተ ከቅዱሱ ቅባት ተቀብላችኋልና ማንም ሊያስተምራችሁ አያስፈልግም እስኪል ድረስ መንፈስ ቅዱስ ስለሚመራ፣ መንፈስ ቅዱስ ስለሚያስተምር personal communication ከማን ጋር አለን? ከእግዚአብሔር ጋር አለን። ለዚህ ነው ማርቲን ሉተር መጽሐፍ ቅዱስን የተረጎመው። ሁሉም መጽሐፍ ቅዱስን አንብበው መረዳት ይችላል። በተለይ ክርስቲያን የሆነ መንፈስ ቅዱስ ያለው ሰው መጽሐፍ ቅዱስን አንብበው ከእግዚአብሔር ጋር personal communication ማድረግ ስለሚችል ይሄኛው እንግዲህ አንደኛው ምክንያታችን ነው ማለት ነው። ስለዚህ በእነዚህ ምክንያቶች ምን ሆነናል ማለት ነው? የወንጌል አማኝ ሆነናል። ወንጌሉ በጣም simple ነው፣ ቀላል ነው። ሐዋርያት ስራ ላይ እነ ጴጥሮስ ደጋግመው የሰበኩት፣ ጳውሎስ የሰበከው፣ እስጢፋኖስ የሰበከው፣ okay፣ ሁሉም የሰበኩት ወንጌል ስለ ኢየሱስ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ስንል ስለ ስላሴ እየተናገርን ነው። ያ ኢየሱስ ክርስቶስ የእግዚአብሔር ልጅ ሰው ሆነ፣ ወደ ምድር መጣ፣ ስለ ኃጢአታችን ሞተ፣ ሞትን ድል አድርጎ ተነሳ፣ በአባቱ ቀኝ ተቀመጠ። ከዛ ደግሞ ይህንን የምታዩትና የምትሰሙትን መንፈስ ቅዱስን አፈሰሰው። መንፈስ ቅዱስን ለሰው ልጆች ሁሉ ምን አለ? ሰጠ የሚለው ነው ወንጌል። ከዛ በኋላ ምን እናድርግ ሲሉ ነው ያመነ የተጠመቀ የተባሉት። Okay፣ እና ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ አላቸው። Mission እየሰጠ ነው። የወንጌል ስብከት አይደለም። ያመነ የተጠመቀ ይድናል። ለዚህ ምላሽ የሰጠ ምን ይላል? ይድናል። ጥምቀትን እንደ ንስሐ አድርጎ ያስቀምጥልናል ማለት ነው። So ለወንጌሉ የሚሰጡ ምላሾችን ወንጌል አድርገን አንሰብክም። ዋናው ኢየሱስ ነው። አንዴ አንዴ እየጨረስኩ ነው። ጥምቀትን ከኢየሱስ እኩል አናድርገው። ቅዱስ ቁርባንን ከኢየሱስ እኩል አናድርገውም። በመስቀል ላይ ከተሰራልን ስራ እኩል አናድርገውም። ስለዚህ ዋናው ነገር ክርስቶስ ኢየሱስ በመስቀል ላይ በሰራልን ስራ አምኖ መዳን ዋናው ኢየሱስ ነው። አንድ እና ብቸኛ የህይወት መንገድ የሆነው የናዝሬቱ ኢየሱስን ማመን የዘላለም ህይወት ይሰጣል። ልክ ለምሳሌ አጋንንት አስወጣ በኢየሱስ ስም አይደለም። አንዴ ጋዲሳ ጨረስኩ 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 ጋዲስ ጨረስኩ።
Time።
አንድ ምሳሌ እችን ምሳሌ ብቻ ልንገርና ልጨርስ። ታስታውሳለህ አይደለም? አንድ ሰው አጋንንትን እያስወጣ ነበረ። አጋንንትን እያስወጣ እያለ መጡና አንድ ሰው በስምህ አጋንንት እያስወጣ ነበር፣ ግን ከኛ ጋር ስላልነበር ከለከልነው አሉ። ኢየሱስ ምን አለ? የማይቃወመን እሱ ከኛ ጋራ ነው፣ አትከልክሉት አላቸው። ስለዚህ ኢየሱስ ያለው ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ ነው። በእውነተኛ ወንጌል አምኖ የዳነ፣ በክርስቶስ ኢየሱስ ብቸኛ አዳኝነት ያመነ ሁሉ ይድናል። ትልቁ ሰው የሚጠበቅበት እውነተኛውን የወንጌል እውነት ማመን፣ ከዛ በእውነተኛው አስተምህሮ ውስጥ ደግሞ መጽናት ነው ማለት ነው።
እሺ thank you፣ እግዚአብሔር ባርክህ። ጋዴ ቅድም የጠየቅኩን ጥያቄ ያው ትመልስልናለህ ማለት ነው። ጌታ ይባርካችሁ። Thank you፣ በእውነት እየተረዳው ነው በጣም።
አንድ ጥሩ።
ጋዴም ተባረክ። ቀጥል።
አዎ፣ አይ አንድ ሀሳብ እዚህ ላይ ግን maybe እንደው ስለ already ቅድም ያወራናቸው ነገሮች አሉ። Of course መጽሐፍ ቅዱስ ላይ የሚታወቁ ነገሮች ነው። አንዳንድ የሰራቸው እንትኖች አሉ። ያው maybe ወደዛም እንትን እንዳይል ወንጌል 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 Okay
አንተ እንትን ትላለህ፣ አንተ ትጠይቀዋለህ፣ እሱም ደግሞ አንተን ይጠይቃል። ከዛ በቃ እንጨርሳለን። እኔ ሐዋዝን ነው የምፈልገው። ተሜ ደግሞ ስለ ሐዋዝ ምስክርነት ይመሰክርልናል ማለት ነው።
ጥሩ።
ቀጥል ጋድዬ።
Okay፣ ልጠይቀው አሁን ካነሳቸው ሀሳቦች።
Yeah፣ መመለስ ትችላለህ። Rebuttal ማድረግ ትችላለህ።
ልጠይቀው።
Okay አንተ rebuttal ማድረግ ትችላለህ።
አይ ችግር የለም። ሰዓቱንም እንትን ለማለት እንዳልኩ የተወሰነ ጥያቄ ዝም ብለን ለእኔ 5 ደቂቃ ነገር ያዝልኝና ጥያቄ ነገር ተጠያይቀን ከዛ እሱም 5 ደቂቃ ከዛ በኋላ ይጠይቀኝ።
Okay.
ከዛ በኋላ በዛ መሰረት እንቀጥላለን።
It's okay፣ ደስ ይላል። አሪፍ ነው። እንደውም በቃ 5 ደቂቃ yeah ሁለታችሁም ያላችሁን አመለካከት ስለገለጣችሁ አንተ እሱን ትጠይቋለህ፣ አማኒ ደግሞ ትጠይቋለህ ጋዲሳን። እሺ አማኒ ይስማማል? አማኒ
Okay.
አለቅ።
Okay.
በቃ ያው ተጠያየቁ። ያው ከሁለት ጀምር ጀምር፣ ከሁለት ይያዝላል። ጀምር በቃ።
እሺ።
ቀጥል።
አማኒ ቅድም አንድ ነገር ተናግረ ነበርና መጽሐፍ ቅዱስ ላይ አንድ ቦታ ሰው በእምነት ብቻ ይድናል የሚል ጥቅስ አለ? አማኒ mic mute ነው።
መጽሐፍ ቅዱስን የሞላው እሱ ነው ጋዲስ።
ጥቅሱን ንገረኝ። በእምነት ብቻ ይድናል የሚል ጥቅስ።
አዎ፣ ቃል በቃል ነው የፈለግከው? እንደ ሙስሊሞች ኢየሱስ አምላክ ነኝ ያለበትን አሳዩ እንደሚሉት?
እንደ ሙስሊም ሳይሆን እንደ ጴንጤ ሰው በእምነት ብቻ ይድናል የሚል ጥቅስ ስጠኝ።
እኮ እንደ ክርስቲያን ከሆነ የጠየከኝ ላሳየህ።
እሱ ነው በእምነት ብቻ የሚል ጥቅስ ስጠኝ። ሰው በእምነት ብቻ ይድናል የሚል
እኮ ላሳያ፣ ስማኛ።
እሱ ነው። ጥቅሱን ንገረኝ፣ ሰዓት እንዳይሄድብኝ ጥቅሱን ንገረኝ።
ሮሜ እኮ እየነገርኩህ ነው። ስማኛ።
እየጠበኩ እኮ ነው። አማኒ ቀጥላ።
እኮ ልልህ እኮ ነው። አሁን አንተ ደጋግመህ እንትን እያልክ ስለሆነ አውጥቼዋለሁ።
እኮ ብለህ ሰዓት
ሮሜ ምዕራፍ 3ን አውጥቼዋለሁ። ጋዲሳ።
እሺ፣ ሮሜ ምዕራፍ 3።
አውጥቼ ከፍቼልህ ምዕራፍ 3ን አውጥቼ ላነብልህ እኮ ነው።
እሺ፣ ችግር የለውም አነበዋለሁ። አይ ችግር የለውም፣ እኔ አነበዋለሁ። የሚሰማው ሰው ራሱ ስለሚያመዛዝን ሮሜ ምዕራፍ
ችግር የለውም። እኔ ላነብልህ፣ ያው አወጣሁት፣ ላነብልህ።
እሺ አንብቡ። ሮሜ ምዕራፍ 3 ቁጥር ስንት?
አዎ፣ ቁጥር 21 ላይ ግን ላነበው፣ ስማኝ።
ሰዓት አታቃጥልብኝ፣ ራሴ ያነበዋል። አሁን ግን በሕግና በነቢያት አማኒ mute አድርግ።
አይደለም፣ ቁጥር 20 ላይ ላነበው። እግዚአብሔር ቃል አይደል እኔ ነኝ የከፈትኩት፣ አንተም አንድ አይነት መጽሐፍ ነው የምናነበው። እና እኔ የምፈልገውን ላነብላ ቁጥር ማስረጃ አይደል የጠየከኝ brother?
አማኒ ጥያቄውን ጥያቄውን ያደለው አነበዋለሁ። ከዛ በኋላ የጠየቅኩትን ጥያቄ እንትን እለዋለሁ።
እሺ ቁጥር 20 እና 21 አንብ።
ከዛ በኋላ
ቁጥር 20 እና 21 አንብ።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ
ቁጥር 20 ቁጥር 20 ቁጥር 20።
ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረ
ትክክል አላልከውም ጋዲሳ። ስለማይጸድቅ ነው ብለህ ዝጋውና ከዛ ቀጥል። በትክክል በለው።
ይህ ኧረ ሰዓቴን አታቃጥልብኝ። እሺ አሁን ግን በሕግና በነቢያት የተመሰከረለት ኧረ my goodness አማኒ ምን ሆነህ ነው?
እኮ በትክክል በለው።
በጌታ ስም እንዴ!
አይ ዘለልክ ዘለልክ ጋዴ።
ይህም የሕግን ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። የታል በእምነት ብቻ ይዳናል የሚለው?
ያለ ሕግ ተገልጧል። Yeah.
በእምነት ብቻ ይዳናል የሚል ጥቅስ አለ እዚህ ጋር?
Okay. አሁን ስማ ታዲያ ጠየከኝ፣ ስማ።
ይህ ደሜ አንዴ ሰዓቱን ያዘው ደምረው ደሜ ሰዓቱን ያዘው።
አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ የእግዚአብሔር ጽድቅ ያለ ሕግ ተገልጧል የሚለው ያለ ሕግ ስራ ተገልጧል።
I think ቆይ አማን አንዴ።
ስለዚህ በእምነት ብቻ የተገለጠ ነው እያለን ነው።
ጥያቄ ምን ነበር? እምነት ብቻ ይላል እዚህ ጥቅስ ላይ?
ቁጥር 22 እንቀጥል።
እምነት
ቁጥር 22 እንቀጥል። ቀጥል፣ አንብበው።
በቃ ወደሚቀጥለው ጥያቄ mood ትይዛለህ እንዴ?
ቁጥር 22ን አንብበው።
አይ ወደሚቀጥለው
እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። Okay፣ ያለ ሕግ የሆነ ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው እያለ ይናገራል።
ደሜ ደምረው ይሰማል።
ሌላው ኤፌሶን ምዕራፍ
Okay.
ኧረ ቆይ አንዴ
2ን አውጣ።
ቆይ አንዴ።
እንዴ
ኤፌሶን ምዕራፍ 2ን አውጣ።
አንዴ አማንዬ፣ እሱ የጠየቀው ምንድን ነው? አሁን እሱ ቅድም መጀመሪያ እንደመለስክለት ማለት ነው ቃል በቃል በኢየሱስ ብቻ የሚል
ቃል በቃል አልጠየቀም። እሱም ደሜ ቃል በቃል እሱም አልጠየቀም።
አይ ደሜ፣ እኔ ጥያቄ ምን መሰለህ፣ አሁን የማይሆን ቦታ ነው። አማኒ ተረጋጋና ስማኝ። ጥያቄ ሌላ ነው፣ የምትመልሰው ሌላ፣ የምትላቸው
አይደለም፣ ኧረ አይደለም ጋዴቶ፣ እሱ ፕሮፓጋንዳውን ተው። በጣም ጥቅስ ሰጠው።
Jump ብለህ ሌላ ጥያቄ ጠይቀሽ።
እሺ፣ ስለዚህ ሰው ቆይ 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 ደሜ፣ ሰዓቴን እንትን በልልኝና ቆይ ተሜ፣ ችግር የለውም።
ቅድም ሲወያዩ እሺ ጋዴ እሺ።
ታች ያላችሁ ሰዎች እንዲሰሙ ነው። ሲጀምር ምንም ያመጣውም ጥቅስ ጥያቄ ምን ነበረ? ታች ያላችሁ ሰዎች ሰው በእምነት ብቻ ይድናል የሚል ጥቅስ መጽሐፍ ቅዱስ ላይ ያለ ነው። እሱ ያመጣልን ጭራሽ ከዚህ ጋር የማይገናኝ ነው። ወደሚቀጥለው ጥያቄ ልሂድሽ።
የእግዚአብሔር ጽድቅ ያለ ሕግ በእምነት ብቻ ተገልጧል ነው የሚለው ክፍሉ። የእግዚአብሔር ጽድቅ በእምነት ብቻ ያለ ሕግ ተገልጧል ነው የሚለው ክፍሉ።
የትኛው በእምነት ብቻ?
አሁን ያነበብኩልህ ክፍል እሱን ነው የሚለው።
አሳየኝ። እሺ፣
የእግዚአብሔር ጽድቅ ለሚያምኑ ሁሉ የሆነ ያለ ሕግ የተገለጠ ነው ይላል።
ደሜ አተልቀኝ፣ በእምነት ብቻ የሚል እያለ ነው። ደሜ አንዴ አተልቀኝ።
Okay፣ ቃል በቃል እያልኩ እንዳልሆነ አንተም ታውቃለህ። እና የሙስሊሞች አይነት ጥያቄ አትጠይቅ።
Of course ቃል ይኸው በእምነት ብቻ የሚለውን አሳየኝ።
የሙስሊሞች አይነት ጥያቄ አትጠይቅ።
በእምነት ብቻ የሚለውን አሳየኝ። ችግር የለውም።
በነገራችን ላይ ማለት ነው እዚህ ክፍል ላይ ማርቲን ሉተር በማርቲን ሉተር እጅ የነበረው ትርጉም ማለት ነው ብቻ ነው የሚለው፣ በእምነት ብቻ ነው የሚለው።
በእምነት ብቻ
በዚህ ክፍል ላይ በዚህ ክፍል ላይ በእምነት ብቻ ነው የሚለው እና ሶስት አባቶች ስማኛ፣ ሶስት የጥንት አባቶች የፈቱት ይህንን ክፍል በእምነት ብቻ ብለው ነው።
ከሉተር በፊት ሲጀምር አማን አንዴ ለምን አታዳምጥም እንዴ? በጌታ ስም እንዴ!
ሶስት የጥንት አባቶች።
አውጣቸው አውጣቸው፣ በእምነት ብቻ ያሉት።
በቃ ታገሰኝ፣ ችግር የለውም።
እሺ ይህንን ክፍል በእምነት ብቻ ብለው ይፈቱ።
አውጣለሁ።
እሺ
በቃ እኮ በደስታ በደስታ brother።
ጥሩ፣ ሰዓቴን ያዘው ደሜ። በእምነት ብቻ ስትል ሚስጥራትን ለይተው ከሆነ እናያቸዋለን። እሺ ሚስጥራትን ለይተው ከሆነ እናያለን። እስቲ by the way ታች ያላችሁ ሰዎች ማርቲን ሉተር እዚህ ሮሜ 3:28 ላይ እንዳልኳችሁ 3:28ቱን ሲተረጉም፣ መጽሐፉን ሲተረጉም ብቻ የሚለውን ቃል እንደውም 3:28 ላይ እሱን የጨመረው፣ ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን የሚለውን በእምነት ብቻ ብሎ የጨመረው እንደውም ሉተር ነው። መጽሐፍት ላይ እስከ መጨመር ድረስ ደርሷል። ይህን ድምፅ አይሰማም እንዴ? ታፍኗል እያሉኝ ነው comment ላይ።
ወንድምነት ትሰማለህ?
Okay።
አሪፍ ነው። ተወዳጅ ወንድማችን ተናፋቂ ግርምሽ ሰላም በለን። እስከዛ ወዳጃችን እስከሚመጣ።
ደምዬ፣ አይ መማር ጥሩ ነውና ቁጭ ብለን እንስማ። በጣም አሪፍ ነው። ደግሞ ጋድ አንድ እድሜ ላይ ስላላችሁ ያው ተረጋግታችሁ ሰው እንዲጠቀም አይነት ውይይት ይሁን። ተባረኩ።
Of course የኔም point እሱ ነው። የተጠየቀው ጥያቄ ላይ ሰው ትኩረት ካደረገ እኔ ችግር የለብኝም። By the way
አዎ እሺ። ኦሪጀን፣ ጀሮሜ እና ቶማስ አኪናስ እንደዛ ፈተውታል።
ማማ?
Origen of the Alexandria Christian scholar Theologian የሆነ ነው።
ኦሪገን የቤተክርስቲያን አባት ነው።
ጀሮም ደግሞ as you know he's early Christian priest, theologian, historian and translator ነው።
ኦሪገን የቤተክርስቲያን አባት ነው። ኦሪገን የቤተክርስቲያን አባት ነው።
አልኩህ እኮ Christian Scholar እና theologian ነው።
የቤተክርስቲያን አባት ነው ያልከኝ። ኦሪገን የቤተክርስቲያን አባት ነው።
የቤተክርስቲያን ሊቅና ከዛ ደግሞ የቴዎሎጂ አዋቂ ነው። ጀሮም የቤተክርስቲያን አባት ነው።
ኦሪገን የቤተክርስቲያን አባት ነው ወይ?
ጀሮም የቤተክርስቲያን አባት ጠቅስላለሁ ነው ያልኩህ። ከዛ ውጪ በ scholar አታምንም አንተ፣ በ theologian አታምንም።
ወይ ስማኝ ማን የቤተክርስቲያን አባት ነው ኦሪገን።
አንተ ካላመንክበት ጄሮምን ምንድን ነው ኦሪጅንን ሌላ ነገር ነው። አንተ በኦሪጅን ካላመንክ ማለት ነው። ግን ኦሪጅን በብዙዎች ዘንድ no No, pronunciation ኑን ሂድና ስማው፣ ሂድና pronunciation ኑን ስማው።
ኦሪገን በል መጀመሪያ፣ ኦሪጅን አይደለም። አማን
ጌታ ጌታ ከልቤ ነው። አሁን እዚህ ውስጥ ያላችሁ ቶሎ ጉግል አድርጉ። ኦሪጅንን search አድርጉና አሁን ስሙ።
ቶማስ አኪናስ የኦርቶዶክስ አባት ነው።
ኦሪገን ኦሪጅን የሚለውን አጣሩ።
Oh my God፣ ቶማስ አኪናስ የኦርቶዶክስ አባት ነው።
እ?
ቶማስ አኪናስ የኦርቶዶክስ አባት ነው።
ቶማስ አኪናስ የኦርቶዶክስ አባት ነው አልኩ እንዴ? እኔ ለምንድን ነው የኦርቶዶክስ አባትን መጥራት የሚጠበቅብኝ እንዴ?
የማን አባት ነው?
የኦርቶዶክስን አባት መጥራት እኮ አይጠበቅብኝም። የቤተ ክርስቲያን አባት እኮ ነው ያልኩት።
እኔ ኦርቶዶክሳዊ ነኝ። አ? የማን አባት ነው ቶማስ አኪናስ?
የቤተ ክርስቲያን አባት ነው ያልኩት። አባት አይደለም ማለት መብት ነው። የቤተ ክርስቲያን አባት ነው ግን
ቶማስ አኪናስ ስንተኛ ክፍለ ዘመን ላይ ነው የነበረው?
ግን የቤተ ክርስቲያን አባት ነው እንዴ brother።
ስንተኛ ክፍለ ዘመን ነው የነበረው? ቶማስ አኪናስ?
ክፍለ ዘመኑ ምንስ ቢሆን የቤተ ክርስቲያን አባት አይደለም እንዴ? አይደለም አይደለም።
ኧረ በእናትህ የካቶሊኮች ነው እሱ። አማኑ ተው፣ ሰው ይስቅባል።
የካቶሊክ ነው። አዎ፣ ግን በቃ እኛ ደግሞ እንቀበለዋለን፣ ክርስቲያኖች እንቀበለዋለን።
አማኑ ተው ተው፣ በቃ ይቅርብ በቃ።
ለክርስትና ትልቅ አስተዋጽኦ ያለው ነው። ስለ divine simplicity ያስተማረ ትላልቅ ቴዎሎጂዎችን የሰጠ ሰው ነው።
ወደሚቀጥለው ጥያቄ ልሂድ በቃ። አይ በቃ አማኑ ይቅርብህ።
Okay። ስለዚህ እኛ ደግሞ በጣም የምንቀበለው ሰው ነው። ለእኛ አባት ነው። ለአንተ አባት ባይሆንም ለእኛ አባት ነው።
ቶማስ አኪናስ ለአንተ አባት ነው?
አዎ brother፣ በብዙ መልኩ አባት ነው። እንዴ ምን ሆነሃል?
በሱ ትምህርት debate ጠራለሁ አማኒ። በኋላ መጨረሻ ላይ በቶማስ አኪናስ ትምህርት debate ጠራለሁ። አባቴ ነው ካልክ።
አሃ፣ አንተ ለአንተ አባትህ ነው።
አይደለም፣ እጠራሃለሁ። የአንተ አባት አይደለም ብዬ እጠራሃለሁ።
ለአንተ አባት ነው ወይ? ለአንተ አባት ነው?
ከኔ በጣም ለእኔ በጣም ከአንተ ይልቅ በጣም እጥፍ እጥፍ 1 ሚሊዮን እጥፍ ይቀርበኛል። By the way
በቃ ችግር የለውም። ያኔ ስለዚህ ትጠራኛለህ። እንዴት እንደሚቀርበኝ እኔ ማሳያለሁ።
እጠራሃለሁ መጨረሻ ላይ መጨረሻ ላይ እጠራሃለሁ።
እንዴት እንደሚቀርበኝ እኔ ማሳያለሁ። ችግር የለውም፣ ችግር የለውም።
እሺ።
አሪፍ አሪፍ።
ወደሚቀጥለው ጥያቄ ልሂድሽ።
ያ
ይሄ ያው ደም ያሁን ሰዓትን መቀጠል ትችላለህ። ሰው የኃጢአት ስርየት የሚያገኘው ባመነ ቅጽበት ነው ወይስ አምኖ ሲጠመቅ ነው?
ሰው የኃጢአት ስርየት የሚያገኘው ባመነ ቅጽበት ነው። አምኖ ምንድን ነው ያልከው?
ሰው የኃጢአት ስርየት የሚያገኘው ባመነ ቅጽበት ነው ወይስ አምኖ ሲጠመቅ ነው?
ባመነ ቅጽበት የኃጢአት ስርየት ያገኛል።
እሺ፣ የሐዋርያት ሥራ ምዕራፍ 2 ላይ እነዚህ ሰዎች ልባቸው ተነካ የተባሉ ሰዎች ጴጥሮስ ወንጌል ሰበከላቸው አይደል? አይደል?
አዎ፣ ቀጥል ቀጥል።
ልባቸው ተነካ ሲባል አመኑ ማለት ነው አይደለም?
ልባቸው ተነካ ሲባል አመኑ ማለት አይደለም። Necessarily ልባቸው ተነካ ምን እናድርግ ብለው ጠየቁ።
ምን ማለት ነው? ልባቸው ተነካ ማለት አይ ልባቸው ተነካ ምን ማለት ነው?
ልባቸው ተነካ ማለት በቃ ተነካ ነው brother። እንዴ ያላለውን ለምን የምታስበው?
ምን ማለት ነው?
ያላለውን ለምን ተነካ?
ማለት ተነካ ማለት
አንተ ልብህ ተነክቶ አያውቅም በነገሮች?
Okay።
አመንክ ማለት ነው necessary።
ስለዚህ እዚህ ጋር ልባቸው ተነካ ሲባል አላመኑም ማለት ነው።
ልባቸው ተነካ ማለት አመኑ ማለት አይደለም።
እሺ፣ ልባቸው ተነካ ማለት አመኑ ማለት አይደለም ካልከኝ ልባቸው ተነካ ሲባል አላመኑም ማለት ነው። በዛ ቅጽበት ልባቸው ሲነካ
አላመኑም አመኑም ማለት አይደለም። ያላለውን አላስብለውም እኔ እንዳንተ እንዳንተ ያላለውን አላስብለውም።
ልባቸው ተነካ ልባቸው ተነካ አመኑ ነው አላመኑም ነው?
እንዳንተ ልባቸው ተነካ ማለት ለምሳሌ ያ ነገር ነካኝ፣ አስገረመኝ፣ አስደነቀኝ፣ አስደሰተኝ።
ቀላል ጥያቄ እኮ ነው።
Wow, so ይሄን ነገር እንዴት ነው access የማደርገው፣ እንዴት ነው የበለጠ የምረዳው ብዬ ጠየቅኩኝ ማለት ነው። በቃ ምንም እኮ የሌለ ነገር እኮ ትርጉም እኔ ደግሞ ትርጉም በጋዲሳ ብዬዋለሁ።
ትርጉም በአማን ብላችሁ ያዙልኝ ይሄንን። Wow አስገረመኝ አስደነቀኝ የሚለው ቆይ ቆይ ችግር የለውም። እዚህ ጋር ልባቸው ተነካ በተባለበት ቅጽበት አምነዋል አላመኑም?
አይልማ brother፣ የሌለ ነገር እኛ ያልተጻፈ አናነብም እኮ፣ እኛ ጴንጤዎች ነን brother፣ ያልተጻፈ አናነብም።
ስለዚህ አምነዋል አላመኑም? ቀላል ጥያቄ።
አይልማ እንዴ፣ ያልተጻፈ ለምን እናነባለን?
Okay እሺ። እሺ ችግር የለውም። አዲሱ ቀጥታ
ትርጉም እየቀያየርክ ለምን ታወራለህ? ልባቸው ተነካ አመኑ አላመኑ ነው አልከኝ። አይልም አልኩ።
አይደለም አይደለም።
እንዴ ልባቸው ተነካ አመኑ።
አዲሱ መደበኛ ትርጉም አማን አንዴ ስማኝ
ስለዚህ በአንድ ሀሳብ ላይ ማት ትርጉም እያወጣህ ልታወራ አትችልም።
አማን አማን አንዴ ስማኝ።
ምንም መጽሐፍ ቅዱስን ትርጉምን የሚያውቅ ሰው እንደዛ አያደርግም።
እሺ አማን ስማኝ አንዴ በደንብ ስሙ። ታች ያላችሁ ሰዎች ልባቸው ተነካ አመኑም አላመኑም ማለት አይደለም ብሎ አማን ነግሮናል።
ቀጥል። በደንብ ስሙ፣ በደንብ ስሙ።
አዲሱ መደበኛ ትርጉምን አውጥቼ አሳያለሁ። ሁለተኛ ዙር ጥያቄና መልስ ላይ ልባቸው ተነካ የሚለው አመኑ ማለት ነው ብሎ አዲሱ መደበኛ ትርጉም አስቀምጧል። እሺ ልቀጥል ወደ ጥያቄ። ጴጥሮስና ሌሎችንም ሐዋርያት ወንድሞቼ ሆይ ምን እናድርግ ሲሏቸው አምነው ነው ሳያምኑ ነው ምን እናድርግ ያሏቸው? አማን አምነው ነው ሳያምኑ ነው ምን እናድርግ ያሏቸው?
ልባቸው ተነክቶ ነው brother፣ ያልተጻፈ አናነብም። ልባቸው ተነክቶ ነው። እዚህ ጋር ባነበብክልኝ መሰረት ከሆነ ልባቸው ተነክቶ ነው። ባነበብከው መሰረት ከሆነ ልባቸው ተነክቶ ነው። አዲሱ መደበኛ ትርጉም ላይ ደግሞ አመኑ የሚል ስታሳየኝ አመኑ እልሃለሁ።
ኧረ
ችግር የለውም፣ ችግር የለብኝም።
እሺ አማን
ልባቸው ተነካ የሚል ነው ያሳየኝ። ስለዚህ በሱ ነው በቃ እሱን ነው የምነግርህ።
እሺ። ስለዚህ ምን እናድርግ ሲሏቸው ምን እናድርግ ሲሏቸው አምነው ነው ሳያምኑ ነው?
ያልተጻፈ አናነብም።
ቀላል ጥያቄ።
ልባቸው ተነክቶ።
እሺ ጴጥሮስ ንስሐ ግቡ ኃጢአታችሁ የሚሰረዝ እንደ ንስሐ ግቡ ያላቸው ያመኑ ነው ያላመኑ ሰዎችን ነው?
Okay፣ ንስሐ መግባት የእምነት አካል ነው። ስለዚህ ንስሐ ሲገቡ ያኔ አመኑ እንላለን።
ንስሐ ግቡ የተባሉት ሰዎች ያመኑ ናቸው ያላመኑ ሰዎች ናቸው?
ልባቸው የተነካ ሰዎች። ኧረ እግዚአብሔር ጋር አዲስ አንድ ጥያቄ አስር ትጠይቃለህ። ምን አይነት ሰው ነህ አንተ? ይህ psycho game መሆኑ ነው። ምን አይነት ሰው ነህ አንተ?
ኧረ በጌታ እንደዚህ አይነት ትርጓሜ እኔ በእድሜ ዘመኔ ሰምቼ አላውቅም።
ጌታ
እሺ በእድሜ ዘመን እሺ፣ ወደሚቀጥለው ጥያቄ ልሂድ። እሺ
እንዴ አንተ ልባቸው ተነካን ያመን እምነት ነው ብሎ የተረጎመ ሰው ጌታ ምስክር ነው ሰምቼ አላውቅም።
ኧረ በቃ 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 አማን
አይቼም ሰምቼም አላውቅም።
አንድ ደቂቃ ነው የሚቀርህ ጋዲ፣ አንድ ደቂቃ።
እሺ እሺ አንዴ እሺ ቆይ የያዕቆብ መልእክት ላይ ልሂድና እሺ ሁለተኛ ዙር እሺ ቅድም ሰው በስራ አይጸድቅም ብለህ ስትናገር ነበርና ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ያለው ያዕቆብ ነው አይደል? ያዕቆብ 2:24 ላይ።
ምን አልከኝ?
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ያለው ያዕቆብ ነው አይደል? ኧረ ወይ ደም የሰዓቱን ያዝልኝ፣ ጥያቄንም እየሰማኝ አይደለም።
እሺ
ስለዚህ በስራ ይጸደቃል። ቀይ እያበራበት እኮ ነው ደሜ። ወይ pause አድርገው።
ቆይ እሺ አንዴ እንትን
ኔትወርኩ ነው መሰለኝ።
አይ no, hotspot ላጥፋልህ፣ hotspot ላጥፋልህ ተሙዬ።
የጋዲን ደቂቃ
አይ በቃ ቆይ ተሙዬ ቆይ፣ ተሙነት ቆይ። አዎ ቀጥል ቀጥል።
እሺ አሁን እንቀጥል። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ እያለ ነው አይደል ያዕቆብ? አይደል? Oh my God።
ምን አልከኝ? ምን አልከኝ? ምን አልከኝ? አሁን already hotspot አጥፍቻለሁ። Hotspot አብርቼ ስለነበር ነው hotspot አጥፍቻለሁ።
መሀል መሀል ላይ ቀይ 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 እያበራብህ ስለሆነ እኮ ነው።
አሁን ጥሩ
እሺ ሰው በእምነት ብቻ ሳይሆን እሺ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ብሏል አይደል?
አይ አሁን ጥሩ ይሆናል። አሁን አውራ። እሺ
በስራ ይጸደቃል።
በእምነት ስራ ይጸደቃል። በእምነት ስራ የሚያወራው ያዕቆብ ስለ እምነት ስራ ነው።
ስለዚህ ሰው አምኖ መልካም ስራ ሲሰራ በዛ አምኖ በሰራው በዛ መልካም ስራ ይጸድቃል።
ክፍሉ የሚናገረው okay፣ እሺ፣ አጭር መልስ ነው መሰለኝ የፈለግከው፣ በኋላ አፋፊ እንዳትለኝ።
አይ ችግር የለም።
እሺ
ያዕቆብን ለመጽሐፉ ታመንና ሰው አምኖ መልካም ስራ ቢሰራ በዛ መልካም ስራ ይጸድቃል።
ሀሳቡ የሚለው እምነት ውስጡ ስራ አለ ወይም እምነት በተግባር የሚገለጥ ነው ነው። ስለዚህ እምነት በተግባር ሲገለጥ yes፣ ስለዚህ still የሚያድነው እምነት ነው። እምነቱ ደግሞ ስራ አለው ነው።
ስራው ያጸድቀዋል።
የእምነት ስራ፣ ያ የእምነት ስራ በፍቅር የሚሰራ እምነት የተባለው የእምነት ስራ።
ስለዚህ የእምነት ስራ ሰው አምኖ የሚሰራው መልካም ስራ ያጸድቀዋል።
እምነት ስራ አለው ነው። አሁን እያወራን ያለ ነው ስለ እምነት ነው። ስለዚህ ያ እምነት ስራ ያለው ነው።
አማን አንተ የምትለውን እኮ rephrase እያደረኩ ያለሁት አንተ የምትለው እንዴ ይሄው ያዕቆብ እኮ በስራ እንዲጸድቅ ታያላችሁ ሲል
ስለዚህ በእምነት ብቻ ነው የሚጸድቀው ነው። እምነቱ ስራ አለው። እምነቱ ስራ አለው፣ ባህሪው ነው።
Okay። ስለዚህ ሰው አምኖ የሚሰራው ስራ ያጸድቀዋል ወይ ነው የእኔ ጥያቄ። በእምነት የሚሰራው ስራ ያጸድቀዋል?
እኮ እምነቱ ነው የሚያጸድቀው። አሁን አምኖ የሰራው ስራ ሳይሆን የሚያጸድቀው እምነቱ ነው የሚያጸድቀው። እምነቱ ደግሞ ስራ አለው።
ያዕቆብ ከየት አምጥቶ ነው በስራ እንዲጸድቅ ታያላችሁ ያለው?
ሀሳቡ የሚያወራው እምነት ስራ እንዳለው ነው የሚያወራው። ህያው የሆነ እምነት፣ እውነተኛ እምነት ስራ ያለው እምነት ነው ነው ዋናው ትምህርቱ።
በስራ እንዲጸድቅ ታያላችሁ ያለው ያዕቆብ ከየት አምጥቶ ነው? በስራ እንዲጸድቅ ታያላችሁ ያለው ያዕቆብ ከየት አምጥቶ ነው?
እውነተኛ እምነት ስራ ያለው እምነት ነው ነው እውነተኛ ትምህርቱ ማለት ነው።
በስራ እንዲጸድቅ ነው የሚለው ቃል በቃል ለመጽሐፉ ታመን ምንድን ነው? ምን ማለት ነው ያዕቆብ?
እኮ No, እንዴ ላውጣልህ። ቆይ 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 ቆይ፣ ያዕቆብ አሁን ያወጣውን ክፍል ንገረኝ።
Okay፣ ምዕራፉን አታውቀውም አማኑ?
ምዕራፍ 2
አረ በእግዚአብሔር mood አትያዝ አንተ። እንዴ mood ለመያዝ ነው የሚፈልገው። ቅድም አንተ አሁን
አይ just fun, just fun ነው።
አይደለም ደሜ ደሜ
Relax አድርግና ምዕራፍ 2 ቁጥር 24 ላይ ነው አባቴ።
አይ ይኸው አውጥቼዋለሁ እኮ ሁለትን አውጥቼዋለሁ። የሚገርም ግን ቅድም አሁን እንደዛ ሲጠይቀኝ እንደዚህ አላልኩትም። አየህ እሱ politics ላይ ምናምን ነው የሚያተኩረው።
አይ በቃ በቃ አንተም ቀጣይ ጠያቂ ነህ።
ደሜ በቃ ጨርሻለሁ። ደሜ ጨርሻለሁ፣ ጨርሻለሁ።
በቃ አንተም
አዎ ምን
በቃ
በቃ ጠይቀው በቃ
ምን እንደሆነ ታውቃለህ? ጋዴ ማን ደሜ አሁን እዚህ ጋር የሚሰጠው መልስ ምንድን ነው? ቁጥር 17 ላይ ስራ የሌለው እምነት ቢኖር በራሱ የሞተ ነው የሚለው። የሚያወራው ስራ ስላለው እምነት ነው የሚያወራው ክፍሉ። Okay ልክ ስጋ
ደሜ ጨርሻለሁ እኮ በቃ እኔ ጨርሻለሁ።
እሱ ይመልስና ይጠይቃል።
ስለሌለው እምነት ወይም ነፍስ ስለሌለው ስጋ አይደለም።
እሱ ይመልስና ይጠይቃል።
ጠይቆኝ ሳልመልስ ልክ ነው እንዴ ደምዬ? መመለስ አለብኝ።
ልክ ነህ እኮ መልስና ጠይቀው፣ መልሰህ ጠይቀው።
አዎ አዎ። ስለዚህ ክፍሉ የሚናገረው ምንድን ነው? ልክ ነፍስ ስጋ እንዳላት ሁሉ እምነትም ምን አለው? ስራ አለው ነው። ስለዚህ ምንድን ነው የሚለው? ስራ የሌለው እምነት ቢኖር በራሱ የሞተ ነው። ስለዚህ እምነት ምን ማለት አለበት ነው? በስራ መገለጥ አለበት ነው ዋና ሀሳብ። ስለዚህ still ምኑ ነው የሚገለጠው? እምነቱ ነው የሚገለጠው። በምን የሚገለጠው? በስራ። ስለዚህ እምነት ውስጥ ስራ አለ ነው። ስለዚህ እኛ እምነት ብቻ ስንል በነገራችን ላይ ትምህርቱ ይሄ ነው። Check check ካልቪንም አንድ አንድ አንድ
አማን ወይ ማጠቃለያ ላይ በቃ ትሰጥበታለህ። አሁን እኮ አለቀ እኮ።
አሁን ጨርሰሃል። አማን ጨርሰሃል።
ችግር የለውም።
አሁን አማን አንተ ደግሞ ጠያቂ ነህ።
5 ደቂቃ አለ፣ ጠይቀኝ።
እሺ።
አንተ ደግሞ ጠያቂ፣ አንተ 5 ደቂቃ አትበል፣ ቢያንስ 7 ደቂቃ መጠየቅ አለበት።
እንዴ አይደለም፣ መሀል ላይ እኮ ደሜ ሰዓት ይቁም፣ ሌላ ማስረጃ ማምጣት እችላለሁ እያለ እኮ ነው ሰዓቱ የረዘመው እንጂ እኔ ሰዓቴን ተጠቅሜ
2 ደቂቃ ነው። አይ ዝም ብለሽ በቃ 2 ደቂቃ በቃ።
አይደለም ያው እሱ ይዞታል እኮ ተቆጣጥሯል እሱ። No እንዴ አንተም special case ነው ብዬ አልፈዋለሁ። ሐዋርያት ሥራ ምዕራፍ 2ን ያንተንም special case ነው ብዬ አልፈዋለሁ።
የትኛው የትኛው? እሱ እኮ የጴጥሮስ ስብከት ነው። አንድ ቤተሰብ ላይ የተደረገ
አየህ ይሄ ጥግ ጥግ መያዝ አያዋጣም። ተው ጋዲሳ፣ በቃ አሁን የተጠየቀውን መልስ።
አንድ ቤተሰብ ላይ የተደረገ ስማኝ ስማኝ፣ ኧረ ምንም ችግር የለውም እኮ እየነገርኩህ እኮ ነው።
ችግር የለውም። የተጠየቀውን መልስ።
Special case ነው የቆርኔሌዎስ ቤተሰብ።
ብሎ ነገር የለም ብሎ ነገር የለም
ከዛ ውጪ ካለ መንፈስ ቅዱስን የተቀበለ ሰው ሳይጠመቅ ካለ አሳየን፣ ችግር የለውም።
ብሎ ነገር የለም brother። እንዴ
አንድ incident ይዘህ እንግዲህ ቴዎሎጂ መመስረት ከፈለግ ችግር የለውም። ቀጥል።
ሌላ ምዕራፍ 2 ላይ ማለት ነው 120 ሰዎች በዛ የነበሩ ሰዎች ስለመጠመቃቸው መጽሐፍ ቅዱስ አይነግረንም። መንፈስ ቅዱስን ሲቀበሉ አንዳቸውም እንደተጠመቁ በክርስትና ጥምቀት መጽሐፍ ቅዱስ አይነግረንም። 120 ሰዎች ግን መንፈስ ቅዱስን ተቀብለዋል። Okay። ስለዚህ ሐዋርያት ሥራ ምዕራፍ 10 እንደዛ ሲሆን ይህንን እንዴት ነው interpret ያደረጉት እነ ጴጥሮስ?
ብለን ስናይ መጽሐፍ ቅዱስ የህይወት ንስሐ ሆነላቸው ይላል። መቼ? መንፈስ ቅዱስን በተቀበሉ ቅጽበት የህይወት ንስሐ ሆነላቸው ይላል። ስለዚህ እነዚህ ሰዎች የህይወት ንስሐ ሆኖላቸዋል ማለት ነው። እንግዲህ የምትሰሙ ሰዎች ስሙ። ሌላው ሮሜ ምዕራፍ 4ን እናውጣ። አሁን አንተ ካወጣኸው አዎ እኮ እያወጣሁልህ ነው።
ጥያቄና መልስ ነው አይደለ ነገሩ? ችግር የለውም። አብራራ አብራራ፣ ችግር የለውም።
እንደ አንተም እኮ ሀሳብህን ስሙ ምናምን እያልክ እኮ ነበር ስታወራ የነበርከው።
አብራራ። አይ እሺ፣ ችግር የለውም።
ከታች ያላችሁ ስሙ፣ በዙሪያ ያላችሁ ስሙ እያልክ ነው እኮ brother።
አብራራ። አረ ችግር የለውም። Take your time፣ ችግር የለውም። ቀጥል ቀጥል።
አዎ እንደዛ ነው፣ እንደዛ ነው። Yeah፣ እሺ፣ ሮሜ ምዕራፍ 4 ከቁጥር 6 ላይ እንደዚህ እያለ ይናገራል። አውጣውና እያያችሁ ቢነበብ ጥሩ ነው፣ መልካም ነው። ያው አውጥቼዋለሁ። መክፈት ነው፣ ካሜራ እየከፈትኩ ነው። ጥራት አለው ደምዬ፣ ብዙ ጥራቱ አይታይም መሰለኝ። ቆይ እስኪ
እኔ ልክፈትልህ?
ካሜራውን ወይ መጥረግ ቢቻል።
እኔ ከፍትልሃለሁ ከፈለግ።
Okay።
ስንት ነው? ምንድን ነው እንትን ያልከው?
አዎ በቃ እስኪ አሁን እየጠራ መሰለኝ። ሮሜ ምዕራፍ 4፣ ሮሜ ምዕራፍ 4።
አይታይም። ምዕራፍ 4 ቁጥር ስንት?
ሮሜ ምዕራፍ 4፣ በቃ ሮሜ ምዕራፍ 4ን ነው። ከቁጥር ደግሞ 4 ጀምሮ፣ ከቁጥር 4 ጀምሮ።
እሺ፣ እኔ ላሳይልህና
ከቁጥር 3 ጀምሮ።
እሺ።
አይ በቃ አሁን ጠርቷል። ሙሉ አድርገው ደምዬ፣ ችግር የለውም። ሙሉ አድርገው ጠርቷል። አሁን Okay፣ አሁን ይታያቸዋል አይደለ? እንደዚህ እያለ ይናገራል የእግዚአብሔር ቃል። ይህንን ታምንበታለህ? ጋዲሳ ክፈት፣ mute ን አንሳ። አብርሃም በስራ ጸድቆ ቢሆን የሚመካበት አለውና ነገር ግን በእግዚአብሔር ዘንድ አይደለም ሲል በስራ አልጸደቀም እያልን ነው አይደለም?
ቁጥር 2 ላይ ያለው ነው።
አዎ።
Of course ሰው በስራው ብቻ ሊጸድቅ አይችልም።
አይደለም እኮ፣ በስራው ብቻ አይደለም፣ በስራው ጸድቋል አልጸደቀም እያልን ነው አይደለም?
ያዕቆብ እኮ ያብራራዋል። ችግር የለውም። ማብራሪያው ልክፈትልህ። ያዕቆብ ምዕራፍ 2 ያብራራዋል።
No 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 brother፣ አንተ ያዕቆብን አወጣህ፣ ለእሱ ምላሽ ሰጠው። አንተም ደግሞ ለሮሜ ምላሽ ስጥ፣ ለሮሜ ምላሽ ስጥ፣ ለጳውሎስ ምላሽ ስጥ።
አይደለም። ቅዱስ ጳውሎስና አይ ቅድም አልመለስክም አንተ እኮ ሲጀምር ስለ አብርሃም
ለዚህ ክፍል ምላሽ ስጥ። እንዴ መለስኩልህ እንጂ brother፣ እምነት ስራ ስላለው እምነት ነው የሚያወራው ብዬ ማስረጃ አሳየው እኮ አውጥቼ ያዕቆብን አውጥቼ ማስረጃ አሳየው።
እሺ ልመልሳ። ልመልስ ልመልስ።
አንተም ደግሞ ስለ ስራ ብቻ እንደሆነ የሚያወራው ታሳየኛለህ፣ ወይም ስለ እምነት ስራ አለመሆኑ ታሳየኛለህ ከዚህ ክፍል።
እሺ ልመልስ። እሺ ልመልስ። ልመልስ።
Okay
እሺ።
እሺ ቆይ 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 ቆይ፣ አይ ጥያቄ አጭር ነው። አሁን በአጭሩ የጠየቅኩን ጥያቄ በአጭር መልስና ከዛ ማብራሪያ ሳለ ታብራራለህ።
ደሜ ሰዓቱን እያስገለተ እየሄደ ነው። እሺ ሰዓቱ ግን 4 ደቂቃ 5 ደቂቃ ሳይሆን ይቀራል እስካሁን ራሱ።
No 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 no፣ እንዴ በጣም ትንሽ ነው የተጠቀምኩት። ደሜ አይዋሽም፣ እርግጠኛ ነኝ።
ኧረ ይኸው ሰዓቱን እኔ ይዤዋለሁ።
ደሜ ትክክለኛው ነገር
ከ28 ነበር የጀመርከው። ቀጥልሽ።
አዎ ቀጥሎ ምን ይላል መሰለ? ለሚሰራ ደሞዝን እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም ይላል። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአት
ስራ
ያው እዚህ ክፍሉ የሚለውን እያሳየው እኮ ነው brother።
እሱ ምን ሳይሰራ ክፍሉ ምንድን ነው? ስለ የትኛው ስራ ነው የሚያወራው?
እሱን አንተ ትመልሳለህ brother፣ እኔን መልሳ መብት የለህም፣ መብት የለህም፣
ወደ ታች ወደ ታች ውረድ። ስለ መገረዝ ነው የሚያወራው። ውረድ ወደ ታች፣ ወደ ታች ውረድ፣ ወደ ታች ውረድ።
መብት የለህም።
ቁጥር 9 ላይ እንግዲህ ቆይ ቆይ ስማኝ ልመልስ።
መገረዝን ምሳሌ አድርጎ ነው ያነሳው brother።
እሺ ጥያቄ ጠይቃላ ልመልስ እንዴ እንድመልስ ይፈቀድልኝ እንጂ። ቁጥር 9 ላይ እንግዲህ ይህ ብፅዕና ስለመገረዝ ተነገረ ወይም ደግሞ ስላለመገረዝ እያለ ስራ እያለ ያለው ይሄን የህግ ስራ ነው አይደለም?
ታዲያ እኔ ሰው በህግ ስራ አይጸድቅም እያልኩህ ነው አይደለም?
ታዲያ እኛ ኦርቶዶክሳውያን ተገርዘን እንጸድቃለን አለ እንዴ? ምንድን ነው ታዲያ የምታወራው? አማኑ?
Okay፣ መገረዝን እዚህ ጋር ያነሳው እንደ ምሳሌ ነው ወይስ የሚያወራው ስለ መገረዝ ብቻ ነው? ይህ ክፍል ስለ መገረዝ ብቻ ነው የሚያነሳው?
ስለምንድን ነው እያወራ ችግር የለም ስራ የሚለው ምኑ ነው ታዲያ?
ስለ መገረዝ ብቻ ነው የሚያነሳው? Okay፣ መልካም መልካም መልካም።
ቅዱስ ጳውሎስና ቅዱስ ያዕቆብ አይጋጩም።
ጳውሎስ ስለምን እያወራ ነው የሚለውን ነገር ማወቅ ይፈልጋል። ጳውሎስ እዚህ ጋር ስራ እያለ እየተናገረ ያለው ስለ መልካም ስራ፣ ሰው አምኖ ስለሚሰራው ስለ መልካም ስራ እየተናገረ አይደለም። ይህንኑ አብርሃም እንዴት ጸደቀ የሚለው ማብራሪያ ሲሰጥ ያዕቆብ መልእክት ምዕራፍ 2 ላይ እንዲህ ብሎ ይናገራል። ላንብብላችሁ። የያዕቆብ መልእክት ምዕራፍ 2 ከቁጥር 20 ጀምሮ እንደዚህ ይላል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑ ልታውቅ ትወዳለህን? ይላል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ካለ በኋላ አባታችን አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ጥያቄ ምልክት። አባታችን አብርሃም ልጁ ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን ካለ በኋላ እምነት ከስራው ጋር አብሮ ያደርግ እንደነበረ፣ ምን እምነት ከምን ጋር? ከስራው ጋር አብሮ ያደርግ እንደነበረ፣ በስራም፣ በደንብ አስተውሉ። ምን አለ ቃሉ? በስራም እምነት እንደተፈጸመ ትመለከታለህን? አሜን። አባታችን ያዕቆብ በስራ ምን ተፈጸመ? እምነት በምን ተፈጸመ? በስራ ተፈጸመ። አለቀ። ጳውሎስም እዚህ ጋር ስራ ብሎ እየተናገረ ያለው ክርስቲያኖች ካመኑ በኋላ ስለሚሰሩ ስራ በፍጹም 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 አይደለም። Period። ስለዚህ ጨርሻለሁ።
አዎ፣ እኛም እያልን ያለ ነው ይሄንን ነው። Okay፣ እኛም እያልን ያለ ነው ሰው ጽድቅን የሚያገኘው የሚድነው በምንድን ነው እያልን ነው? በእምነት ብቻ። Okay፣ ከዛ በኋላ ያ እምነት ደግሞ ምን አለው እያልን ነው?
አይልም እኮ
ስራ አለው እያልን ነው።
አይልም። አይልም መጽሐፉ።
እንደዛ ነው የሚለው። አሁን ለምሳሌ No, እኔ እኮ ጥያቄን ስላልጨረስኩ ነው።
መጽሐፉ አይልም እኮ፣ ችግሩ እሱ ነው።
በነገራችን ላይ ለአንተ ማብራሪያ እድል ያልሰጠው መጨረሻ ላይ ልሰጥህ ነበረ ጥያቄን ጨርሼ ማለት ነው።
መጽሐፉ አይልም። መጽሐፉ አይልም። መጽሐፉ አይልም።
ምክንያቱም ቁጥር 6 እና 7 ያው መጽሐፉ ላይ ቁጥር 6 እና 7 እንደዚህ ነው የሚለው።
መጽሐፉ አይልም።
እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል። ያለ ስራ ጽድቅን ስለሚቆጥርለት፣ እምነት ብቻ ማለት ይሄ ነው። እግዚአብሔር ያለ ስራ ለሰዎች ጽድቅን ይቆጥራል። አመፃቸው የተሰረየላቸው ኃጢአታቸው የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። እግዚአብሔር ኃጢአቱን የማይቆጥርበት እምነቱን ደግሞ ጽድቅ አድርጎ የሚቆጥርለት ሰው አለ።
ይህ ብፅዕና ስለምንድን ነው?
የአብርሃምን ያነሳው በምሳሌ ነው። ልክ ያዕቆብ የአብርሃምን በምሳሌ እንዳነሳው አያችሁ፣ እኛም እያልን ያለነውን ምንድን ነው መሰላችሁ?
ይህ ብፅዕና ስለምንድን ነው? ቁጥር 9ን አንብበው። ቁጥር 9ን አንብበው።
አይጋጩም ነው። ጳውሎስና ያዕቆብ አይጋጩም ነው።
ቁጥር 9ን አንብበው።
ምክንያቱም ጳውሎስ ምን እያለ ይናገራል? ያ ለምሳሌ ነው የተጠቀሰው አልኩ እኮ።
ኧረ በጌታ ስም።
ለምሳሌ ነው የተጠቀሰው።
ማጠቃለያ ነው እንዴ? ማጠቃለያ ነው ነገሩ ወይስ ጥያቄና መልስ ነው? ግራ ገባኝ።
No, ላንብልህ፣ ቆይ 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 ቆይ፣ ላንብልህ።
ደሜ ሰዓት አልጨረሰም።
እንግዲህ የብፅዕና እኮ አንብ አልከኛ፣ ሳታስጨርሰኝ አንብ አልከኝ።
ደሜ አይ በቃ ሰዓትም ጨርሳል መሰለኝ።
ላንብልህ።
10 ደቂቃ ተጠቀም።
አይ no፣ ቁጥር 9ን ላንብልህ እንጂ
እሺ አማኒ፣ 1 ደቂቃ ይቀራል። 1 ደቂቃ ጥያቄ
Okay.
አንብበው እስኪ።
ጠይቀው።
አንብበሽ አንብብ።
Okay.
አይ ማንበብ ጥያቄ ጠይቅ።
ስለዚህ አየህ እድል በደንብ እየተሰጠኝ አይደለም። በመሀል እንዲያስተምር አደረግከው፣ ደቂቃዬን ሳልጨርስ ማለት ነው። አንተን ነው የተማመንኩ ደሜ። እሺ።
አብሽር፣ ችግር የለውም።
አንተን ተማምኜ ነው ደሜ። ስለዚህ ጥያቄን እንድጨርስ አሁን 7 እና 8 መጽሐፍ ቅዱስ የሚናገረው እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል ይላል።
ችግር የለውም። እኔ እሰጥሃለሁ፣ ችግር የለውም።
እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ብፅዕና ይናገራል። አብርሃም ምን የሆነው ይለናል? ከላይ ጀምሮ ሲናገር አብርሃም ወዳጄ የተባለው የጸደቀው ምን በማለቱ ነው ይለናል? በማመኑ ነው። ከምን በፊት? ከመስራቱ በፊት። ስለዚህ ስራ ወይም መገረዝ ምን ሆነለት ነው የሚለን ከስር? የጽድቅ ማህተም ማረጋገጫ። ስለዚህ እኛ ወንጌላውያን የምናምነው ምን ብለን ነው? Just ምንሰራው ስራ መልካም ስራ የመጽደቃችን ማረጋገጫ ነው። የመጽደቃችን ማረጋገጫ ነው ብለን ነው የምናምነው።
አሁን አንተ በቃ እንትን ሰጠህበት ማለት ነው።
አዎ፣ ሰጠውበት በቃ ይሄ ነው clear።
ጥያቄ ያለ ከሆነ
ምክንያቱም እሱም ስላወራ ማለት ነው። እሱም በመሀል ትምህርት ስለሰጠ
እሺ አሁን ምን ጋዴ ምንድን ነው?
እኛ ጋር ያለው ነገር ግልጽ ማድረግ ስላለብን
ደሜ አንድ ጥያቄ ቅድም ደሜ ይቅርታ አድርግልኝና አሁን ቅድም ማስረጃ አምጥቻለሁ።
ክርስቶፈርስም አለ። ወይ
አዲሱ መደበኛ ላይ አማና ወጥታ ሳይኝ ሲለኝ ነበርና
ቆያ ቆያ ቆያ፣ አሁን እሱም እድል ሊሰጡ ይገባል። እንደዛ ከሆነ ቅድም በሐዋርያት ስራ ምዕራፍ 2 ላይ አይደለ?
አንዳንድ ጥያቄ ይፈቀድልኝ። አዎ፣ አንዳንድ ጥያቄ ይፈቀድልኝ።
ሐዋርያት ተነካ፣ ልባቸው ተነካ በሚለው
አንዳንድ ጥያቄ ይፈቀድልኝ።
እሺ አንድ ጥያቄ የሚፈቀድ ከሆነ ጋዲሳ ትጠይቀኛለህ። እኔ መጀመሪያ ልጠይቅህ። አሁን አንተ ባልከው ነገር ላይ አንተ ባልከው ነገር ላይ ልጨርሳል።
አይ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ፣ እኔ ነኝ የምጠይቅህ።
የጥያቄ ሰዓት ልጠይቅ። እኔ አሁን
Order
ቆይ አይደለም፣ ጨርሳችኋል።
ለአንተ favor እየተደረገ እንደሆነ እየተሰማኝ
ሁለታችሁም ጨርሳችኋል።
በቃ
ይኸውላችሁ አንድ አዳምጡኝ፣ አንድ ብቻ አዳምጡኝ። ጋዴም ትናገራለህ። የጌታ አለ፣ ተመስገን አለ፣ ክርስቶፈርስ አለ፣ እኔ አለሁ። ሁለት ሁለት ሰው ማለት ነው። ተሜና ክርስቶፈርስ አማኒን ይጠይቃሉ ወይ እኛ እንመልሳለን። እኔና የጌታ አንተን እንጠይቃለን ወይ አንተ ወይ ክርስቶፈርስ ወይ ተመስገን ይመልሳሉ። ይስማማል ይሄ ነገር? ቆንጆ ነው።
እኔ አንድ ጥያቄ እንድጠይቅ ለምን አይፈቀድልኝም? ደሜ አንድ ጥያቄ እኮ
አንተ አንድ ጥያቄ፣ አማኒ አንድ ጥያቄ ከተጠያየቃችሁ በኋላ ተሜን መጠየቅ አለበት፣ ክርስቶፎርስን መጠየቅ አለበት፣ የጌታም እኔም መጠየቅ አለብን።
ይቻላል። በትልቁ አድርገኝ እኔ ልጠይቅ።
ከዚያ አኳያ ነው።
በትልቁ አድርገኝ ልጠይቅ።
እሺ በቃ አማኒ ጠይቅና ቀጥሎ እሱ ከጠየቀ በኋላ አማኒ ትጠይቃለህ።
ቀጥሎ እኔ እጠይቃለሁ።
ቀጥሎ ተዘጋጅተህ በደንብ።
አይ no፣ አሁን እኔ አሁን በተነሳው ክፍል ላይ በነገራችን ላይ በደንብ አልጠየቅኩትም፣ ግን ይሁን በዚሁ ክፍል ላይ ነው የምጠይቀው።
ቀጥሎ አንተ ጠያቂ።
በዚሁ ክፍል ላይ ነው የምጠይቀው።
በቃ ጥያቄ ነው የምጠይቀው። ደቂቃ አልይዝም። ገባራ ጋዲሳ በደንብ clear ተደርጎ እንዲመለስ ማለት ነው።
አዎ፣ አይ አንድ ጥያቄ ነው ደሜ፣ እኔ 30 ሰከንድ አልፈጅም። አንድ ጥያቄ እኮ ነው።
በቃ አንድ ጥያቄውን አዎ ገብቶኛል። መልሱ አንተም ስትጠይቅ በደንብ አብራርተህ እንድጠይቅና እሱም ሲመልስ በደንብ አብራርቶ እንዲመልስ ደቂቃ አልይዝም። እኔ አቁም ስል ያቆማሉ ማለት ነው።
ችግር የለውም። ችግር የለውም። እኔ አንድ ጥያቄ ነው የምጠይቀው።
Thank you.
30 ሰከንድ ነው የሚፈጅብኝ፣ ከዛ በላይ አይፈጅብኝም ደምዬ፣ ችግር የለውም። እሺ አማን አለ?
አለው brother አለው።
እሺ እዚህ ጋር አዲሱ መደበኛ ትርጉም የሐዋርያት ስራ ምዕራፍ 2ን እንግዲህ ግርጌው ላይ፣ ቆይ አንዴ፣ ይታያል በደንብ ይሄ ነገር ወይስ እየደበዘዘ ነው? ቆይ አንዴ ደምዬ ይቅርታ። እሺ የሐዋርያት ስራ ምዕራፍ 2 ላይ ልባቸው እጅግ ተነካ የሚለውን ቀድሞ ኢየሱስን ባለመቀበላቸው መጸጸታቸውና አሁን በእርሱ ማመናቸውን ያመለክታል ይላል አዲሱ መደበኛ ትርጉም። ትቀበለዋለህ?
ይሄ ማብራሪያ commentary ነው።
ትቀበለዋለህ?
Commentary ዎች የተለያየ ነገር ሊናገሩ ይችላሉ።
አትቀበለውም?
ስለዚህ ማብራሪያ የመቀበል ግዴታ የለብንም።
ስለዚህ አትቀበለውም።
በነገራችን ላይ ማብራሪያ የመቀበል ግዴታ ስለሌለብኝ አልቀበለውም።
በጣም ጥሩ። በቃ አዲሱ መደበኛ ትርጉምን አይቀበልም። እንግዲህ እነ ዶክተር ተስፋዬ ሮቤሌ ቆይ
ማብራሪያ ነው፣ commentary ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሱን አይደለም የከፈተው። ሁላችሁም ልብ ብላችሁ ስሙ።
በቃ ችግር ይሄው ይሄው በቃ አመሰግናለሁ፣ አመሰግናለሁ።
መጽሐፍ ቅዱሱን አይደለም ማብራሪያውን ነው እያሳየኝ ያለው። ግርጌ ላይ ያለው ማብራሪያ ነው።
ማትቀበል ከሆነ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ግርጌ ላይ ያለው ማብራሪያ ነው። ያ ማብራሪያ ነው ያሳየው።
Thank you።
አዲሱ መደበኛ ትርጉምን ድብና አድርጌ ይቀበላለሁ።
አልቀበልም ብለህ በቃ አይ አልቀበልም እኮ አልክ።
ለማንኛውም
በቃ ጨርሻለሁ። Thank Thank you.
ማብራሪያውን ነው ማለት ያልተቀበልኩት። እቺን ማብራሪያ አልተቀበልኩም። ሌሎች ማብራሪያ ደግሞ በሌላ መልኩ ሊፈቷት ይችላሉ።
Thank you.
ማብራሪያ የመቀበል ግዴታ የለብንም። መጽሐፍ ቅዱስን
ዝቅ ብሎ ማብራሪያውን ያንብበው።
እነ ዶክተር ተስፋዬ ሮቤሌ ቆይ ቆይ የጌታ ዘ mute አድርግ።
መጽሐፍ ቅዱስን እንጂ ማብራሪያን የመቀበል ግዴታ የለብንም።
ማብራሪያውን ዝቅ ብሎ ያንብበው።
የጌታ mute አድርግ፣
ጋዲሳ አታምታታ።
ቆይ ጣልቃ አትግቡ።
ማብራሪያውን ዝቅ ብሎ ያንብበው።
Mute አድርግ።
የጌታ
ጣልቃ አትግባ አንተ። Mute አድርግ፣ mute አድርግ።
የመጠየቅ opportunity እኔም አንተም አለን። እኔም አንተም እንጠይቃለን። ተሜም ክርስቶፎርስም እንጠይቃለን። በሁለቱ መካከል ማንም ጣልቃ እንዳይገባ ማለት ነው።
በቃ እኔ
አሁን
አይ ብቻውን ስላነበበው ብዬ ነው ደምዬ። ዝቅ ብሎ ደግሞ እኔም አነብለታለሁ። እሺ።
አዎ፣ አንተ በኋላ ስለሆኑ የሚጠያይቁት በሁለቱ መካከል ማንም እንዳይገባ ማለት ነው።
የጌታ እስኪ አንዴ mute
ያው እነሱም ዝም ስላሉ። እሺ ጋዲሳ ተመልሶልሃል?
አዎ በቃ እኔ እንትን ብያለሁ። አይ በቃ ጥያቄን ጨርሻለሁ። እንዳልኩት ነው። ታች ለሚሰማ ሰው እነ ዶክተር ተስፋዬ ሮቤሌ ትላልቅ ፕሮቴስታንት ትላልቅ theologian የተሳተፉበትን ትርጓሜ ነው። አማን እንግዲህ ያስቀመጡትን ትርጓሜ ነው አልቀበልም ያለው። ስለዚህ በቃ thank you፣ እኔ ጨርሻለሁ።
እሺ ቀጥል። እሺ አንተ ደግሞ ጠይቀው አማኔ።
አዎ የመጀመሪያው ነገር ሙሉ ላይ አድርገኝ ደሜ አፍጥ ነው ሙሉ ላይ አድርገኝ።
እሺ እሺ ችግር የለም። ደቂቃ እኮ አያዝም በዚህ ሰዓት።
ችግር የለውም። Okay ይሄ ነገር ዛሬ እንዴት ነው እባክህ መጥራት ላይ በጣም አስቸገረ። አንተ ከፍተህ እንደዚህ ሊጠራልህ ከቻለ አንተ መክፈት ትችላለህ። ደምሻ
ምን ላይ ልክፈትልህ?
እዛው ምዕራፍ 4 ላይ፣ ሮሜ ምዕራፍ 4 ነው።
እሺ።
ደምዬ ይቅርታ ጣልቃ በመግባቴ moderator የሆነ ሰው ቦልከዋል እና ከ block ፍታቸው ደሜ።
ወይ። ማ?
አንቲሽን block ነኝ አለኝ እና ፍታው።
እሺ።
አለክ። እሺ ፍታው። እሺ thank you።
ይኸው አባቴ።
Nice በጣም እንዲ ይህን የሚመስል እንትን እያለ ነው። እኔ ደግሞ እኮ በቃ black ላይ አድርጌው አስቸገረ ታውቃለህ። ወደ ታች ውረድልኝ፣ ታች ላይ ውረድልኝ። መጨረሻ የምዕራፉ መጨረሻ ደሜ ወደ ታች ውረድ።
Okay፣ እዚህ ጋር 24 ምናምን ላይ።
ከቁጥር 23 ጀምሮ okay፣ ከቁጥር 22 ጀምሮ። ከቁጥር 22 ጀምሮ።
እንዴ፣ ምዕራፍ 4 አይደለ? ከቁጥር 22።
አዎ ጥሩ እኮ ነው። አውጥተው ነበር።
ይኸው።
አዎ ጋዲሳ እየሰማህ ነው አይደለ? ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል።
የጌታ
እየሰማሁ ነው።
አብርሃም አመነ ጽድቅም ሆኖ ተቆጠረለት ያለውን ክፍል ከላይ ጀምሮ ያወራና፣ ይቅርታ አልክ ደሜ?
አንድ ይቅርታ። ይቅርታ ይቅርታ፣ አንትዬ የሚባል ወንድም በእንትን ላይ ፍታልኝ። ይሰማል? ይቅርታ moderator ኦች ከስር ያላችሁ አንትዬ
ወይ ወይ ምን አልከኝ?
የጌታ ተሙዬ
እንትን ላይ block list ላይ ካለ አንትዬ የሚል አለና ፍታው።
ምን ላይ ገብቼ ነው የማገኘው? ምን ላይ ነው የምገባው ደሜ?
Block
አንተዬ ነው አንተ ነህ ነው አንተ ነህ አይደል?
Setting ላይ።
ኧረ ጥያቄውን ልቀጥል በቃ ደሜ።
Setting ያንተ
ቆይ ቆይ፣ ሰዓት እያዝላል። ቆይ እኔ በቃ ልፍታው። እሺ እኔ ፈተዋለሁ።
አይደለም።
ቆይ እኔ ይዝላል፣ ችግር የለውም።
ይደርሳል ይደርሳል። በቃ እናውራና ትፈተዋለህ።
ልቀጥል። እሺ ቀጥል።
እናውራና
እሺ በቃ ቀጥል።
አንድ ጥያቄ ነው የጠየቅነው።
እሱን አውጥተህ እንትን እንዳይሆን ሰዓት መውሰድ እንዳይሆን ያ ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት።
ይኸው ቀጥል። እሺ ቀጥል። እሺ አባ እሺ ቀጥል።
ነገር ግን ተቆጠረለት የሚለው ቃል ስለ እሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለማጽደቅ የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል ጋዲሳ። Mute ን አንሳው ጋዲሳ፣ አይደለ?
አሜን አሜን።
አሜን አሜን። ስለዚህ ክፍሉ እየተናገረ ያለው ይሄ ለአብርሃም ብቻ ሳይሆን ለሁላችንም በክርስቶስ ኢየሱስ ለምናምን ሰው ያለ ስራ ልክ ለአብርሃም እንደሆነው በእምነት ብቻ ጽድቅ እንደሚቆጠርልን ነው አይደለም?
እምነት ብቻ የሚል አንድ ጥቅስ የለም። ለምናምን ነው እንጂ ለምናምን ብቻ አይልም።
No፣ አብርሃም አመነ ጽድቅም ሆኖ ተቆጠረለት ይላል አይደለ?
ቁጥር 24 ላይ ቁጥር 24 ላይ ለምናምን ለኛ ይቆጠርልን ዘንድ ነው የሚለው።
ጋዲሳ? ከላይ ከላይ ከላይ
ለምናምን ብቻ የሚል የለም። እምነት ብቻ አትበል።
ጋዲሳ ክፍሉ የሚያወራው አብርሃም ያለ ስራ በእምነት ጽድቅ እንደተቆጠረለት ነው አይደለም?
ለቃሉ
ክፍሉ የሚያወራው
ያለ ስራ ስትል ስለ የትኛው ስራ ነው እያወራ ያለው?
ሙሉን ለምሳሌ ከላይ ጀምሮ ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል ይላል።
ለማይሰራ ስትል የትኛውን ስራ ነው? አማን ግልጽ አድርጓ ጥያቄ።
ከላይ ጀምሮ ለምሳሌ ቁጥር 2 ላይ አብርሃም በስራ ጸድቆ ቢሆን የሚመካበት አለው ይላል። ስለዚህ ስለ ስራ ነው የሚያወራው በአጠቃላይ። አንተ የሚያጸድቅ ስራ አለ ብለህ ታምናለህ? የሚያጸድቅ ስራ አለ ብለህ ታምናለህ? በስራ ነው የሚጸደቀው ብለህ ታምናለህ?
ምን አልክ?
ያለ ስራ ነው የሚጸደቀው ወይስ በስራ ነው የሚጸደቀው ብለህ ነው የምታምነው?
ምን ማለት ነው ያለ ስራ ነው የሚጸደቀው ስትል? ጥያቄ እኮ ግልጽ አይደለም። አሁን ድፍን ታደርገውና ብሉይ ኪዳን ላይ የተጠቀሱ ነገሮችን አዲስ ኪዳን ላይ እያመጣ እየለጠፍክ እኮ ነው የተቸገርኩት።
ሰው በህግ ስራ መጽደቅ ይችላል ወይ ጋዲሳ? ሰው በህግ ስራ መጽደቅ ይችላል?
በህግ ስራ ስትል ለምሳሌ መገረዝ ነው።
የህግን ስራ በመፈጸም ሰው መጽደቅ ይችላል?
ላይ ክርስቶስ ከመምጣቱ በፊት ነው።
እና በስመ አብ።
አይ ግልጽ ጥያቄው እኮ ነው።
ሆን ብለህ በቃ ጥያቄን በጥያቄ እንትን ለማለት የምትሞክረው ነገር በጣም ውድ ከባድ ነው።
አይደለም፣ ግልጽ አልሆነልኝማ ጥያቄ እኮ።
እ? እሺ ሮሜ ምዕራፍ 3 ከቁጥር 20 እናውጣለት ግልጽ እንዲሆንልህ ግልጽ እንዲሆንልህ።
ጥያቄ ለምን መሰለህ አማን? ስማኝ፣ ቆይ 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 ደሜ አንድ ጥያቄ ነው የተባለው። ደሜ ቆይ ቆይ እንዳቀይረው እዚሁ ላይ ቆይ፣ እኔ አማንን ልመልስለት አንዴ ቆይ አንዴ ግልጽ እናድርገውና እኔ እኮ ቅድም ብያለሁ እኮ።
ለምሳሌ መጽሐፍ ቅዱስ ጋዲሳ የህግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት አይጸድቅም ይላል። ቁጥር 20 ላይ፣ ሮሜ 3 20 ላይ የህግን ስራ በመስራት ስጋ የለበሰ ሁሉ በእግዚአብሔር ፊት አይጸድቅም ይላል። ይሄ የህግ ስራ የሚናገረው ሙሉ የህግን ስራ ነው አይደለም?
Of course ሰው መጽደቅ አይችልም ነበረ በብሉይ ኪዳን። Of course በብሉይ ኪዳን ሰው መጽደቅ አይችልም ነበር። ምን ጥያቄ አለው? እግዚአብሔር እኮ በስጋ መገለጥ ያስፈለገበት ዋናው ምክንያት እሱ ነው።
ስለዚህ አሁን አሁን መጽደቅ የምንችለው ታዲያ በምንድን ነው?
በክርስቶስ ኢየሱስ አምነን በምንሰራው ስራ።
Okay። ስለዚህ ስራው የእምነት ስራ ነው አይደለም?
አምነን የምንሰራው ስራ ነው።
Okay። ስራው የእምነት ስራ ነው አይደለም? ከእምነት የሚነሳ መታዘዝ ነው አይደለም?
አንድ ጥያቄ ነበር እኮ አንድ ጥያቄ ነበር ያልከው፣ ግን እኔ ልፍቀድልህ ብዬ ነው።
Okay። ስለዚህ እየመለስክ አይደለም? በቃ መልካም መልካም።
እሺ፣ እኔ እንደው እዚህ ጋር ልመልስልህና አንድ ጥያቄ ቆይ አማን አማን ሰው እንዲማር አይደለ ዋናው ዓላማችን።
ደምዬ ደምዬ ይሄን ይመስላል። ችግር የለውም። ይሄን ይመስላል። እንትን በሉ።
አንድ ጥያቄ ልጠይቅህ። ቆይ
ኧረ ሰው እንዲማር ነው brother፣ እየተማረ ነው ሰው።
እዛው ቆይ በስራ እምነት ተፈጸመ። ያዕቆብ መልእክት ላይ ምዕራፍ 2 ላይ እምነት ከስራው ጋር አብሮ ያደርግ ነበር ተብሎ ለአብርሃም ተነገረና በስራም እምነት እንደተፈጸመ ትመለከታለህን ይላል። ስራ የተባለው እዚህ ጋር ምኑ ነው?
የትኛውን ነው የምትለኝ? ቁጥር ስንት ያለው?
ያዕቆብ መልእክት ምዕራፍ 2 ላይ እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን የሚለው ያዕቆብ እዚህ ጋር የትኛውን ስራ ነው?
በአውዱ መሰረት ቅድም አውጥቼ እንዳሳየሁት ከሆነ okay፣ ያዕቆብ ምዕራፍ 2 እና አይደለም የምትለኝ አንተ፣ እያወራ ያለው ስለ እምነት ስራ ነው። ለምሳሌ አንተ እምነት አለ፣ እኔም ስራ አለኝ። እምነትን ከስራ ለይተህ አሳየኝ ነው። ስለዚህ እምነትን ከስራ መለየት አይቻልም። እምነት ውስጥ ምን አለ? ስራ አለ ነው። ክፍሉ በዋነኝነት የሚያስተምረው ይህንን ትምህርት ነው።
ጽድቅ ስለዚህ የሚፈጸመው አምነህ ስትሰራ ነው። አምነህ ስትሰራ ነው።
ጽድቅ የሚፈጸመው ጽድቅ ተፈጻሚነት የሚያገኘው በያዕቆብ መሰረት አምነህ ስትሰራ ነው።
ምን አልከኝ? ማመን የሚባለው ነገር በራሱ ማመን በእግዚአብሔር መታመንን የሚያሳይ ነው። በስራ በተግባር የሚገለጥ ነገር ነው እምነት የሚባለው ነገር በራሱ ማለት ነው። ስለዚህ እምነት ስራ አለው እያልኩ ነው።
ባትገልጠውስ? ባትገልጠውስ?
እምነት ስራ አለው። ይህ ነው የወንጌላውያን አስተምሮ። በነገራችን ላይ በስራ አንጸድቅም፣ ነገር ግን እምነት ስራ አለው።
ባትገልጠውስ? ባትገልጠውስ?
ስለዚህ እንሰራ ምንድነው የእምነትን ስራ እንፈጽማለን ነው፣ ወይም ደግሞ በእኛ ውስጥ ያለው እምነት ስራ አለው ማለት ምን ማለት ነው?
ባትገልጠውስ? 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 ለምሳሌ ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 25 ላይ ቆይ አማን አንዴ ስማ፣ አንዴ ስማ።
ህያው እምነት አለመገለጥ አይችልም። ትምህርቱ ምንድን ነው መሰለ? ህያው እምነት የሚያድን እምነት አለመገለጥ አይችልም ነው ትምህርቱ። ትምህርቱ እንደዛ ነው።
አሁን ማቴዎስ ወንጌል ምዕራፍ 25 ላይ ሰው እንዲማማር ስለሆነ ዋናው ዓላማችን ቅድም እንዳልኩ ማቴዎስ 25 ላይ በቀኝና በግራ ያሉትን በግና ፍየሉን ይለይና እነዛ ተርቤ ያላበላችሁኝም ተጠምቼ ያላጠጣችሁኝም የሚላቸው ሰዎች ክርስቲያኖች ናቸው አይደሉም?
አይደሉም።
Okay፣ ክርስቲያን አይደሉም?
አይደሉም። ጋድሽ በጣም ተሳሳትክ።
እሺ አንዴ ቆይ ደሜ ማቴዎስ 25 ደሜ እሺ ችግር የለውም ችግር የለውም ችግር የለውም።
አላወቅኋችሁም ብሏቸዋል። መጀመሪያም አላወቅኋችሁም አላወቅኋችሁም መጀመሪያም አላወቅኋችሁም ብሏቸዋል። They are not Christians.
ማቴዎስ 25 ደሜ ያተልቀኝ አንዴ ደሜ አንዴ ያተልቀኝ።
አተልቀው በጣም የምወደው ጥቅስ ነው በነገራችን ላይ እሱ ላይ ካወራን በጣም happily brother። ማቴዎስ ስንት ነው ያልከው? 6 አይደል?
ማቴዎስ 25።
25፣ okay, nice።
Okay፣ በጣም ጥሩ በጣም ጥሩ። እሺ፣ okay። አንዴ ቻርጀር ልሰካና በጣም ጥሩ። እሺ ማቴዎስ
ማቴዎስ 25 ከቁጥር ምንድን ነው 35 ጀምሮ ነው አይደል?
ቆይ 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 ችግር የለውም።
35 ጀምሮ።
አዎ ከ35 ጀምሮ። በጣም ጥሩ። ንጉሱ እናንብበው ክፍሉን ችግር የለውም። ንጉሱም በቀኝ ያሉትን እንዲህ okay ቆይ ከዚህ ጀምሮ አሕዛብም ሁሉ ይሄ መቼስ ያስማማናል አይደል? Nation ለማለት ነው አሕዛብ የተባለው እንጂ ያላመኑ ለማለት አይደለም። አማን።
ቆይ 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 አንዴ ምን አልከኝ?
Nation ለማለት ነው አይደል? አሕዛብ የተባለው እዚህ ጋር።
አንዴ እኔ አሁን አንተ ያወጣኸው ጥቅስ necessarily እኔ የምፈልገው ነው አይደለም የሚለውን ነገር check እያደረኩት ነው። አሁን አላወቅኋችሁም የተባሉበትን ክፍል ነው እኔ የምፈልገው። ስለዚህ እሱን ካልሆነ ያወጣኸው እኔ ደግሞ እሱን አውጥቼ ነው ማውራ፣ እሱን ከፍቼ ነው ማውራ በዚህ ሀሳብ ላይ።
ልጠይቅህ ነው ልጠይቅህ ነው ማቴዎስ 25 ይኸው ማቴዎስ 25 ማቴዎስ 25።
Okay፣ በዚያን ጊዜ በግራው ያሉት ቆይ አንዴ ጥቅሱን ሊያዋ መጀመሪያ ከማውራቴ በፊት በዚህ ሀሳብ ላይ እኔ
በግራ በኩል ያሉ አማን አንዴ ቆይ።
እኔ ላንብብላችሁ።
ጥቅስ ነው የተከፈተው። አይ አይደለም፣ ቆይ ደሜ ሌላም ቦታ ሉቃስም ላይ ያለ ስለመሰለኝ ነው። Let me check it። ከዛ sure ከሆንኩኝ በኋላ እዚህ ላይ ይህንኑ ሀሳብ በዛኛው መጽሐፍ ላወራው እችላለሁ ማለት ነው።
አይ እዚሁ ላይ ማቴዎስ ላይ እናወራዋለን፣ ችግር የለውም። ሌላ ቦታ መሄድ አይጠበቅብህም። ማቴዎስን ይዘን ማቴዎስ መጽሐፍ ቅዱስ አይደለም እንዴ?
አይ ማቴዎስ መጽሐፍ ቅዱስ ነው። ከዛ ደግሞ ሙሉ ሀሳቡን በሉቃስም ላይ ታገኘዋለህ brother፣ ሙሉ ሀሳቡን እዛ ላይ ታገኘዋለህ።
እሺ አሁን ስማኝ፣ በቀኝ
ስለዚህ ከፍቼ አሳያለሁ ስለማይጋጭ፣ እግዚአብሔር ቃል ስለማይጋጭ።
ቃሉን ለምንድን ነው አማን አውጥተዋል? እሺ መጽሐፍ ቅዱስ ክፍሉ ለምንድን ነው ሰዓት የምታቃጥለው? መጽሐፍ ቅዱስ ክፍሉን አውጥተዋል።
ማገሳ ታዲያ እንማማር ብለህ ነው እኮ አሁን እንጂ ድል እየወሰድን ያለ ነው እኮ እንጂ እኮ already ጨርሰናል ቅድም። እንዲህም እኮ further አትጠይቀኝ፣
እየጻፍክ እኮ ነው እየመሰለኝ ያለው አማኑ። በጣም ሰዓት እየወሰድክ ነው።
Further አትጠይቀኝም።
መጽሐፉን እየጻፍክ ነው እንዴ?
እየጻፍኩ ሳይሆን ልክፈትልህ፣ Bible ከፍቼ እያየሁት ነው። ላውጣው ያኛውን ጥቅስ።
ይሄው እኔ ከፍቼዋለሁ እኮ ከፍቼዋለሁ እኮ።
እንዴ ያኛውን ጥቅስ ላውጣው እንዴ? ከማቴዎስ ውጭ ያለውን ሌላ መጽሐፍ ላይ ያለውን ጥቅስ ላውጣው አልኩ።
ቆይ ይቅርታ አማንዬ፣ እዚህ ማቴዎስ 25 ላይ ያለው ሀሳብ ሌላ የመጽሐፍ ቅዱስ ክፍል ላይ የለም።
ወየው
እዚሁ ላይ ነው ያለው ሀሳቡ፣ ሌላ ቦታ
ተባረክ።
Okay፣ አይ ከሆነ መልካም ነው፣ ደስ ነው የሚለኝ።
አታገኝም።
እዚሁ ላይ አለ ማለት ነው ሀሳቡ። ያ ያልኩት ሀሳብ እዚሁ ላይ አለ ማለት ነው።
በዚሁ ነው። ከቁጥር 31 ጀምሮ ባለው ሀሳብ ተነጋገሩ።
ካልሆነ ግን
አዎ በቃ ደምዬ ተባረክ።
እርግጠኛ ነህ ሉቃስ ላይ የለም? ደም እርግጠኛ ነህ ሉቃስ ላይ የለም? ደም እርግጠኛ ነህ?
የለም። የለም። ይሄ እዚህኛው ክፍል ላይ ብቻ ነው ያስተማሩ ጌታ።
እሺ እንቀጥል።
Check አርግ፣ check አርግ፣ check አርግ። በደንብ ስለማውቀው ከዚህ በፊት exegesis የሰጠሁበት ያስተማርኩበት ክፍል ስለሆነ ነው። ከፍቼ ያስተማርኩበት ክፍል ስለሆነ ነው።
አማን በቃ እሺ፣ አንተ ሉቃስ ላይ ፈልገው አማኒ፣ በጌታ ስም አንተ ሉቃስ ላይ ፈልገው፣ ማቴዎስ ላይ ያለውን እናውራበት።
አውራ፣ አንተ የምታወራውን አውራ፣ አትጠይቀኝ።
ሰዓት ለምን አንጠቀምም?
እኔ ያንን ጥቅስ እያወጣሁ ነው፣ አትጠይቀኝ። አውራ፣ ማውራ የምፈልገው
አትጠይቀኝም እንዴ?
ደግሞ
አዎ አትጠይቀኝ። አውራ፣ አንተ ማውራ የምትፈልገውን፣ ከዛ እኔ ደግሞ ያንን ክፍል አውጥቼ አውራበታለሁ ማለት ነው።
ጠብቃለሁ። አውጣ ሉቃስ ላይ ይህንን ታሪክ።
ተባረክ፣ ተባረክ። እንደዛ ያስማማናል፣ እንደዛ ያስማማናል።
አማኒ ንገረኝ፣ የትኛው ክፍል ነው? ደሜ ንገረኝ።
አይ ቆይ አኬ ያግዝ። አኬ ይኸውልህ፣ አኬ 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 ይሰማል? አኬ።
ወይ ደሜ፣ እሺ፣ ስራ ሆኜ ነው። ምን የቱን ክፍል ነው check ያደረገው?
አይ የማቴዎስ 25 ቁጥር 31 ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረበት ክፍል ሌላ የመጽሐፍ ቅዱስ ሌላ ወንጌላት ላይ አለ።
ጌታ ሆይ ጌታ ሆይ የሚለኝ ሁሉ Okay።
ተመሳሳይ ሀሳብ አለ።
አማኑ ይቅርብ፣ በጌታ ስም የለም፣ እመነን።
Okay፣ እዚሁ ማቴዎስ ምዕራፍ 7 ላይ ማቴዎስ ምዕራፍ 7 ላይ ካለው ሀሳብ አንጻር ነው።
Exegesis ሰጥቻለሁ አስተምራለሁ የምትለው ነገር
እሱ የተራራው ስብከት ነው። እሱ የተራራው ስብከት ነው። እዚኛው ክፍል ላይ ያስተማረበትና እዛ ጋር ያስተማረበት አንድ አይደለም። ይሄኛው የትንቢት ነው። Specially በሚመጣው ዘመን ምን ሊሆን እንደሚችል የሚናገርበት ትንቢት ነው።
የመጨረሻው ዘመን።
እና እንደዛ ነው።
የመጨረሻው ዘመን።
በስምህ አጋንንት አላወጣንም፣ በስምህ ብዙ ታምራት
የመጨረሻው ዘመን።
እስኪ
አላደረግንም። ምን ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም የሚለውን ነው እኔ ያልኩት። Okay መልካም፣ እንቀጥል እንቀጥል። አንተ ካወጣው ጋር እንቀጥል፣ ችግር የለውም።
ስለዚህ ሉቃስ ላይ የለም፣ ችግር የለውም። ሉቃስ ላይ የለም። እሺ፣ በግራ በኩል ያሉት ያመኑ ናቸው። በቀኝና በግራ ያሉትን በግና ፍየል ብሎ ይለያቸዋል አይደል ጌታ?
ቆይ እሺ፣ እያወጣሁት ነው ክፍሉን አንዴ ራሱን እያወጣሁት
የት ገባበት? እዚህ ማቴዎስ ላይ አይደል የምጠይቀው?
እኔ ከፍቼልህ እኮ አማኒ፣ ለምንድን ነው screen ኑን የማታየው?
እኮ እያወጣሁት ነው።
እኔ እኮ ከፍቼልሃለሁ።
አወጣሁት አሁን። ኧረ ጋዲሳ ተረጋጋ እንዴ።
አቅልምለት እስቲ አቅልምለት።
ላውጣው ስል ተረጋጋ እንጂ ጋዲሳ።
color አድርግለት፣ በ color
አሁን ቀጥል። ምንድን ነው አሁን ቀጥል።
ችግር የለውም። በ color አድርገው።
አወጣሁት፣ ቀጥል። እያየሁ እኔ እዚህ ጋር ለማንበብ ፈልጌ
በቃ አሁን በ color አድርጎና በደንብ ግልጽ እንዲሆንላችሁ ግን ከቁጥር 31 ጀምሮ ብንመጡ አሪፍ ነው። ጋዴ።
አዎ፣ አይ ከላይ ለምስል አሁን ደምዬ በቀኝ በኩል ያሉት አይደለም የኔ ጥያቄ። Okay፣ የኔ ጥያቄ እሺ፣ ችግር የለውም እናንብበው።
አውዱን ጠብቀን ብንመጣ አሪፍ ነው።
ከቁጥር 31 ጀምሮ።
ስለ አሕዛብም ስለተነሳ ያው ግልጽ ለስላሉ ሰዎች ከመማማር አኳያ ነው።
አይ አሕዛብ የሚለው
አሁን ይቀጥል፣ አሁን ይቀጥል።
አሕዛብ የሚለው አሕዛብ የሚለው nation የሚለው
አውጥቼዋለሁ ደምዬ፣ በደስታ አወራለሁ። ችግር የለውም። አሁን ይቀጥል፣ ችግር የለውም።
ወላዲተ አምላክ፣ አሕዛብ የሚለው nation የሚለው ነው የሚያሳየው። አሁን የኔ ጥያቄ በግና ፍየል ብሎ በቀኝና በግራ ያሉትን ይለያቸዋል አይደል?
እሺ።
አይደል አማን?
አዎ ይለያቸዋል። ቀጥል። ምንድን ነው እንዴ? እሺ አልኩህ እኮ።
በጎቹ ያመኑ ናቸው።
በጎቹ ያመኑ ናቸው። አዎ ያመኑ ናቸው። አዎ ያመኑ ናቸው።
ፍየሎቹስ? ፍየሎቹስ?
ምን አይነት ጥያቄ ነው የሚጠይቀው እግዚአብሔር? አሁን ወደ ገደለው ግባ brother።
ፍየሎቹ ያመኑ ናቸው ያላመኑ ናቸው? በግራ በኩል ያሉት
ፍየሎቹ እሺ፣ ክፍሉን እንድናይ ነው አይደል የፈለከው? ከክፍሉ ጠይቀኝ። የምትጠይቀኝን ጥያቄ ከክፍሉ እየወጣ ጠይቀኝ።
እንዴ ፍየሎቹ ያመኑ ናቸው ያላመኑ ናቸው? በግራ በኩል ያሉት እንዴ ቀላል ጥያቄ እኮ ነው።
አመኑ አላመኑ አይለንም እኮ ክፍሉ እንዴ። አመኑ አላመኑ ባላለበት ሁኔታ ምንድን ነው?
እኔ እኮ እየጠየቅኩ ነው እኮ ፍየሎቹ በጎቹ ያመኑ ናቸው አልከኝ። ፍየሎቹ ያመኑ ናቸው ያላመኑ ናቸው? ቀላል ጥያቄ።
Okay፣ በጎቹ ዓለም ከተፈጠረ ጊዜ ጀምሮ መንግስት የተዘጋጀላቸው ናቸው። የተዘጋጀላቸውን መንግስት እንዲወርሱ ተብለዋል። ሌሎቹ ደግሞ የተዘጋጀላቸው አይደሉም ማለት ነው። በቁጥር 34 መሰረት
ፍየሎቹ ያመኑ ናቸው ያላመኑ ናቸው? አማን ጥያቄ ቀላል ነው። ፍየሎቹ ያመኑ ናቸው ያላመኑ ናቸው? ቀላል ጥያቄ።
ፍየሎቹ ያመኑ አይደሉም። ፍየል ሆኖ አማኝ የለም brother።
በጣም ጥሩ። እሺ ፍየሎቹ በደንብ አስተውሉ guys።
Nature የ nature difference እኮ ነው። ፍየልነትና በግነት የተፈጥሮ የ nature difference እኮ ነው።
ወንድማችን በቃ እሺ፣ ችግር የለውም ችግር የለውም። በደንብ አስተውሉ። 1600 ሰዎች ፍየሎቹ ያላመኑ ናቸው ብሎናል። በጣም ጥሩ። እሺ ጌታችን ኢየሱስ ክርስቶስ በደንብ አስተውል። በዚያን ጊዜ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁም። እነዚህ ፍየሎቹ ነው አይደል እንደዛ የሚላቸው? ጌታችን ኢየሱስ ክርስቶስ ያላመኑ ሰዎችን ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ብሎ ይጠይቃል። ያላመነን ሰው አማን
የጌታ ረሃብ okay፣ እሺ፣ ያላመንን ሰው እንደዛ ይጠይቃል።
ያላመነን ሰው ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል ብሎ ይጠይቀዋል።
ያላመነን ሰው ተርቤ ያው ይጠይቃል። የማይጠይቅበት ምክንያት ምንድን ነው?
ሙስሊሞችን ለምሳሌ ጌታ ለፍርድ ሲመጣ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም ብሎ ይጠይቃቸዋል።
እናንተን የሚቀበል እኔን ይቀበላል ብሏል ጌታ ኢየሱስ። ስለዚህ ክርስቲያኖችን ሐዋርያትን ሲቀበሉ ይህንን የሚያደርጉ አሉ፣ የማይቀበሉ ደግሞ ይህንን አያደርጉም። Okay፣ መልእክተኞችን፣ የወንጌል ሰራተኞችን ሰው ከዛ ጋር በተገናኘ አውድ yes Why not?
Okay ስለዚህ
ደምሻ ምን እየሆንክ ነው? አልገባኝም። ደምዬ ተጨናንቃል።
ሙስሊሞችን በጣም ጥሩ።
ደምዬ ደምዬ።
መልስ ነው እንዲህ እያስጨነቀ ያለው።
ቆይ፣ አይደለም። አይደለም፣ ጋዲሳ።
መልስ ነው እንዲህ እያስጨነቀ ያለው አማኒ፣ ችግር የለውም።
ጋዲሳ ተረጋጋ።
አይ በቃ እኛ ግልጽ እናድርግልህ።
ተረጋጋ። ፕሮፓጋንዳ ፕሮፓጋንዳ አታርግ።
ይኸውልህ፣ አይ no, no, no. No, ቁጥር 31 ላይ ቁጥር 31 ላይ ፍየሎቹም በጎቹም ያመኑ ናቸው።
ደሜ ቀጥል።
ፍየሎቹ አምነው በስራ ያልተገለጡ ናቸው።
ደሜ ቆይ በቃ። ቆይ በቃ ደሜ ደሜ ቆይ። የፍየል አማኝ የለውም ደሜ። እኛ ይሄ የወንጌላውያን አስተምሮ አይደለም።
ተባረክ።
ጻድቃን ተብለው ከስር የተጠሩት በጎቹ ብቻ ናቸው ደሜ። ጻድቃን የተባሉት ከስር በጎቹ ብቻ ናቸው። እንደዚህ አይነት አስተምሮ የለንም። ፍየል ሆኖ አማኝ አለ የሚል አስተምሮ የለም። ስለዚህ ይህንን አሰፍስፎ የሚጠብቅ ሰው ስላለ ያንተንና የኔን የተለያየ ሀሳብ ማውራት ጣልቃ መግባት አይጠበቅብህም።
አማኒ።
ያ።
ቆይ ቆይሽ በደንብ እነዚህ ሰዎች ወደ ዘላለም ቅጣት ሂዱ የተባሉት ይህን መልካም ስራ ስላደረጉ ነው ስላላደረጉ ነው? አማኒ።
በዋነኝነት እነዚህ ሰዎች ፍየል ናቸው። Nature ኣቸው ጋር ነው ችግር ያለው። Okay፣ በግ አይደሉም። ከዛ ደግሞ ይቀጥላል ማለት ነው።
ስላደረጉ ነው ስላላደረጉ ነው? ጌታ ወደ ዘላለም እሳት ሂዱ ያላቸው?
በግ ባለመሆናቸው ደግሞ የሚገባቸውን ማድረግ አልቻሉም። በግ ባለመሆናቸው የሚገባቸውን ማድረግ አልቻሉም። ፍየሎች ስለሆኑ ማለት ነው። የ nature difference።
አማኒ የኔ ጥያቄ ወደ ዘላለም እሳት ሂዱ ያላቸው ጌታ ይሄን መልካም ነገር ተርበው ስላላበሉ፣ ተጠምተው ስላላጠጡት፣ ታርዘው ስላላለበሱት ነው ወይስ አይደለም? ወደ ዘላለም እሳት ሂዱ ያላቸው?
ብቻ አይደለም፣ ፍየልም ስለሆኑ ጭምር ነው። በክፍሉ መሰረት ፍየሎች ናቸው።
ክፍሉን እናንብበው። እሺ፣ የእግዚአብሔር ቃል ምን ይላል?
ፍየሎች ናቸው።
ተርቤ አላበላችሁኝ። ቆይሽ ተርቤ አላበላችሁኝምና ተጠምቼ አላጠጣችሁኝምና እንግዳ ሆኜ
ከቁጥር 33 ጀምር። ከቁጥር 33 ጀምር። ከቁጥር 33 ጀምር።
እሺ ሙሉ እናንብበው። ችግር እኔ በጣም በደስታ ነው by the way ይህን ክፍል በጣም ነው የምወደው።
እኔም በደስታ ነው አሁን የምጠይቅህ።
ጌታችን የሚናገረው ቃል ስለሆነ።
በጎችን በቀኙ ፍየሎችንም በግራው ያቆማቸዋል ከሚለው ጀምር።
በጎቹን በቀኝ አይ አማን
They are ፍየልስ okay። አሁን አንተ የምትላቸው ሰዎች ፍየሎች ናቸው።
አሜን። እሺ በጎችን በቀኙ ፍየሎችንም በግራ ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል። እሺ እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን የእግዚአብሔር መንግስት ውረሱ።
እዚህ ክፍል ላይ በነገራችን ላይ ማለት ይሄ freely ስለሆነ የተሰጠው ወይም መጀመሪያ ደሚ ባስቀመጠው መርህ መሰረት ስላልሆነ እየሄድን ያለ ነው። እኔም ጠይቃለሁ፣ ትመልስልኛለህ። ከመፈረዱ በፊት እነዚህ ሰዎች ፍየል ናቸው አይደሉም?
አይደለም የቅድሙ ጥያቄ
ከመፈረዱ በፊት፣ ለፍርድ ከመቆማቸው በፊት እነዚህ ሰዎች ፍየል ናቸው አይደሉም?
የቅድሙን ጥያቄ ቆይ
ጋዲሳ።
የቅድሙን ጥያቄ address እናድርገው። የኔን ጥያቄ እንጨርስና ወደ አንተ ጥያቄ እንመጣለን። አማኒ እንዴ የኔን ጥያቄ እኮ ከላይ ጀምራ አንብብ ብለኸኝ እኮ ነው መልሱን ለማግኘት።
እኮ እኔ እኮ መልስ ሰጠውክ እኮ። መልስ ሰጠውክ እኮ በቃ በጎቹን በቀኙ ፍየሎችን በግራው ያቆማቸዋል ይላል።
አልሰጠኸኝም፣ አልሰጠኸኝም መልስ።
ፍየል ናቸው እነዚህ ሰዎች።
ጀምረው ራሱ እኮ
ስለዚህ የመጀመሪያው የፍርዱ ምክንያት ፍየልነታቸው ነው። ቀጥሎ ተርቦ ማብላት ያልቻሉት፣ ታርዞ ማልበስ ያልቻሉት ፍየል ስለሆኑ ነው። መጽሐፍ ቅዱስ ከአንድ ምንጭ፣ ከመልካም ምንጭ ክፉ ነገር ሊፈልቅ አይችልም ይላል። ከክፉ ምንጭ ደግሞ መልካም ነገር ሊፈልቅ አይችልም ይላል። የ nature ነገር ነው። ያዕቆብ የሚያስተማረው ስለ nature ነው። ጳውሎስ የሚያስተማረው ስለ nature ነው።
ጌታችን ኢየሱስ ክርስቶስ ጌታችን አማኒ ሌላ ቦታውን ሄደ ችግር የለውም። Nature nature የሚለውን አቆየውና ቃሉ ላይ ቆመን በእግዚአብሔር ቃል እናውራ።
ኧረ እዚሁ ክፍል ላይ እዚሁ ክፍል ላይ brother እዚሁ ክፍል ላይ።
እሺ ሙስሊሞችን ለምሳሌ ሙስሊሞች ኢአማንያን ናቸው። ለምሳሌ በክርስቶስ ኢየሱስ አያምኑም። ጌታችን ኢየሱስ ይሄን መልስልኝ፣ ሙስሊሞችን ተርቤ ስላላበላችሁኝ፣ ተጠምቼ ስላላጠጣችሁኝ ብሎ ፍርድ ይፈርድባቸዋል?
የመጀመሪያው የፍርዱ ምክንያት ፍየልነታቸው ነው። ፍየልነት ደግሞ ባለማመን ባለመጽደቅ አማካኝነት የሚመጣ ነው።
ስለ ፍየሉ እኮ
የክርስቶስ ባለመሆን የሚመጣ ነው።
ስለ ፍየሉ እኮ ነው የማወራው።
አሁን አንተ በመሳቅ ምናምን ኧረ በስመ አብ እንትን የምትል እየመሰለ እኮ ነው።
እሺ ጌታ ለምንድን ነው የፈረደባቸው? እሺ ይኸው ቆይ ቆይ አማን እየሳኩ አይደለም።
እውነትን የምትሸፍን ስለመሰለ ነው።
ይኸው ቁጥር 45 ላይ በደንብ ስማኝ።
እውነትን የምትሸፍን ስለመሰለ
ያን ጊዜ ይላል። ቆይ ምንም እየሳኩ አይደለም። እኔ የሚሰማ ሰው ስማኝ።
እየሳኩ አይደለም። እሱንም ዋሸ። እሺ
እነርሱ ደግሞ ይመልሱና በግራ በኩል ያሉት እሺ ቆይ እነርሱ ደግሞ በግራ በኩል ያሉት በደንብ ስማኝ። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተህ አላገለገልንም አሉት። ሙስሊሞች ኢየሱስን ጌታ ሆይ ብለው ይጠሩታል?
እንዴ በክብሩ እኮ ነው የሚገለጠው brother።
ያላመኑ ሰዎች
ጉልበት ሁሉ እኮ የሚንበረከክለት ጊዜ እኮ ነው ይሄ። ምላስ ሁሉ እኮ ኢየሱስ ጌታ እንደሆነ የሚመሰክርበት ጊዜ እኮ ነው ይሄ። ጌታ ሆይ የማይለው የለም በዚህ ሰዓት።
ስለዚህ ሙስሊሞችም ኢየሱስ ጌታ ኢየሱስ ጌታ ነው ይላሉ።
በዚህ ሰዓት በክብሩ እኮ ነው የሚገለጠው brother።
በጣም ጥሩ። እሺ ቁጥር 45 ላይ እሺ ችግር የለም ችግር የለም።
ከላይ እኮ ይናገራል። የሰው ልጅ በክብሩ በሚመጣበት ጊዜ ይላል ቁጥር 31። በክብር እኮ ነው የሚገለጠው።
እሺ ችግር የለውም፣ ችግር የለውም፣ ችግር የለውም።
እንጂ
እሺ ቁጥር 45 ላይ ያን ጊዜ እውነት እላችኋለሁ ይላል። ምክንያቱም ስማ፣ ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁት ለእኔ ደግሞ አላደረጋችሁበትም ብሎ ይመልስላቸዋል። እነዚያ ደግሞ ወደ ዘላለም ቅጣት፣ ዋናው ምክንያት ምንድን ነው? ወደ ዘላለም ቅጣት የሄዱበት ስላላደረጉ ነው አይደለ?
ፍየልነታቸው ከፍየልነታቸው ይጀምራል።
ከዛ ፍየል ስለሆኑ አላደረጉም፣ ስላላደረጉ ደግሞ ይቀጣሉ ማለት ነው። እንደዛ ነው ሀሳቡ።
ስለዚህ ሙስሊሞች ድሃ ስላላበሉ፣ የታረዘ ስላላለበሱ፣ እንደዚህ ስላላደረጉ ነው ወደ ዘላለም እሳት የሚጣሉት እያልከን ነው።
Nature ኣቸው የእረኛው በጎች አይደሉም፣ ፍየሎች ናቸው። በክርስቶስ ኢየሱስ አምነው የዳኑ አይደሉም፣ ጻድቃን አይደሉም። ከስር ቁጥር 37 ላይ ምን ይለዋል መሰለ? ጻድቃንም መልሰው ይሉታል ይላል። እኛ ወንጌላውያን አማኞች ነን። ሰው የሚጸድቀው በእምነት ነው ብለን ነው የምናምነው። ያኔ ዳግም ይወለዳል፣ የእግዚአብሔር ልጅ ይሆናል፣ የክርስቶስ በግ ይሆናል።
አመሰግናለሁ።
Okay። ስለዚህ እኔም ልናገር፣
እኔ አንድ ነገር ልበልና
እንዳታቋርጠኝ አንዴ ደም እንዳታቋርጠኝ አንዴ ልበልና አንተ ትቀጥላለህ ከፈለግ።
ችግር ቀጥል፣
ሙሉ አድርገኝ፣ ትልቁ ላይ አድርገኝ።
እሺ።
አዎ ተባረክ ተባረክ። Okay፣ ማቴዎስ ምዕራፍ 25 ከቁጥር 33 ላይ እንደዚህ ይላል፣ በጎችን በቀኙ ፍየሎችን በግራው ያቆማቸዋል። በግራው የተቀመጡት ምንድነው? ፍየል። ስለዚህ ፍየል ስለሆኑ በምን በኩል ተቀምጠዋል? በግራ በኩል ተቀምጠዋል። በቀኝ የተደረጉት በቀኝ የሆኑበት ምክንያት ምን ስለሆኑ? በግ ስለሆኑ ነው። So it is about nature። በግነትና ፍየልነት የተለያየ ነገር ነው። መጽሐፍ ቅዱስ የክርስቶስ ኢየሱስን በጎች ምን ብሎ ነው የሚጠራቸው? በግ አይደል? ክርስቲያኖችን ምን ብሎ ነው የሚጠራቸው? በግ። ክርስቲያን ያልሆኑትን ምን ብሎ ነው የሚጠራቸው? መጽሐፍ ቅዱስ ፍየል ብሎ ይጠራቸዋል። ስለዚህ የመጀመሪያው የ nature difference ነው። እኛ ምንድን ነው የምንለው እንደ ክርስቲያን? አንድ ሰው መልካም ማድረግ የሚችለው፣ ክርስቲያኖችን መቀበል የሚችለው፣ ወንጌላውያንን መቀበል የሚችለው፣ ለሰዎች መልካም የማድረግ አቅም የሚያገኘው በእግዚአብሔር ጸጋ አማካኝነት ነው። ሲያምን ጽድቅ በሱ ይገለጣል ብለን እናምናለን። ስለዚህ እነዚህ ሰዎች ጽድቅ በእነሱ መገለጥ ያልቻለው ራሱ መጀመሪያ ምን ስለሆኑ? ፍየል ስለሆኑ ነው። በግራ እንዲሆኑ ያደረጋቸው ምናቸው ነው? ፍየልነታቸው ነው። So የመጀመሪያው ነገር የ nature difference ነው። ፍየልና በግ nature ኣቸው አንድ አይደለም፣ መደባቸው አንድ አይደለም። Okay፣ መደባቸው አንድ አይደለም። በግልጽ የተጻፈልን እሱ ነው። ስለዚህ እነዚህ ሰዎች ተርበው ሊያበሉት፣ ተጠምቶ ሊያጠጡት፣ እንግዳ ሆኖ ሊቀበሉት፣ ታርዞ ሊያለብሱት ያልቻሉ ፍየል ስለሆኑ ነው። መጀመሪያ ጌታንና የጌታ የሆኑትን መቀበል አይችሉም። ከዛ ውጭ ለሰዎች መልካም ማድረግ የሚችሉበት አቅም አልነበራቸው። በነገራችን ላይ ይህን ክፍል ስናይ ማየት ያለባችሁ ከስር አንድ ነገር ነው የሚለው፣ ለነዚህ ለአንዱ ስላላደረጋችሁት ይላል። ከነዚህ ለአንዱ ስላላደረጋችሁት፣ ከነዚህ ሲል ደቀ መዛሙርቱን እያሳየ ነው። በዙሪያው ያሉትን እያሳየ ነው። እናንተን የሚቀበል እኔን ይቀበላል ሲል የወንጌሉን ቃል ስለመቀበል፣ የወንጌሉን ቃል ሄደው የሚናገሩን ሰዎች ስለማብላት ስለማጠጣትም ጭምር ነው ክፍሉ የሚናገረው። Just charity ስለማድረግ አይደለም።
አማንዬ ይቅርታ፣ አንዴ አማንዬ
አንዴ አንዴ ደሜ ደሜ Please please ደሜ። እሺ አንተ ጥያቄ ካለ ትጠይቀኛለህ። ጥያቄ ካለ ትጠይቀኛለህ። አንተ okay፣ አንተ ካለ ትጠይቀኛለህ።
አይ አብረህ እንድትመልሰው ነው እንጂ ምንድን ነው መሰለ፣ አሁን ቁጥር 32 ላይ ለመማማር ስለሆነ ነው። ገብቶሃል? ለመማማር ስለሆነ ነው። አንተ ጥፋተኛ ነህ እያልኩ አይደለም። ለመማማር ስለሆነ ነው። ቁጥር 32 ላይ ምን ይላል?
ጠይቀኝ በደስታ በደስታ።
አሕዛብ ይላል አይደለ? አሕዛብን ሁሉ ይላል። አሕዛብን ሁሉ ይላል። ይሄ አሕዛብ ሁሉ ሲል በጉም ፍየሉም አሕዛብ ውስጥ አሉ የሉም?
Okay፣ point ን ስራልኝና ጠይቀኝ ደሜ። ምንድን ነው point?
Okay፣ point ኤ ምንድን ነው? አሁን አሕዛብን ሁሉ በፊቱ ይሰበስባሉ፣ እረኛም ይላል። እረኛ በጎቹን ወይኔ
አለ ካለ አጥፋው፣ አጥፋው፣ ስልኩን አጥፋው እና አናግረኛ እንዴ ደሜ። አይ ደሜ ደግሞ እሺ፣ okay so
ይሰማል? አማን?
ጋድዬ አቤት። ወዬ ጋድዬ
አይ እንትን እግረ መንገድን ያው በዛው እንድታብራራ ነው። እረኛው ለፍየሎቹም እረኛ ነው እረኝነቱ።
አረ ለበጎቹ ነው brother፣ ለበጎቹ ነው።
ታዲያ እረኛም በጎቹን ከፍየሎቹ የሚለው ባለቤትነት ነው አይደል የሚያሳየው?
አረ የፍርድ ሰዓት እኮ አህዛብን ሲል በነገራችን ላይ እሱን እመጣበታለሁ።
ለሚቀጥል
ደሜ ጥሩ ጥያቄ ነው እያነሳ ያለው፣ እሱን እመጣበታለሁ። እሱ ውስጥ መልስ ስላለ ማለት ነው። ደሜ ቀጥል።
ይሄንን ይኸውልህ አንድ ነገር ልበልህና ከዛ ጨርሳለሁ። አሕዛብን ሁሉ በፊቱ ይሰበስባሉ፣ እረኛም ሲል ምሳሌ እየተናገረ ነው። Metaphoric ነው እዚህ ጋር አለ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል ይላል። እነዚህ በጎቹም ፍየሎቹም የማን ናቸው? የእረኛው ነው። አሕዛብ ናቸው። ፍየሉም በጉም ምንድን ናቸው? አሕዛብ ናቸው። ከዛ ቁጥር 45 ላይ እንደዚህ አይነት ቃል ይመጣል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንስ
አንድ ጥያቄ ልጠይቅህ አንተን፣ አንድ ጥያቄ ልጠይቅህ እዚህ ጋር።
አህዛብ ማለት ምን ማለት ነው ታውቃለህ? ትርጉሙን የግዕዝ ቃል እንደሆነና ትርጉሙ ምን ማለት ነው?
ህዝብ ነው። ህዝብ ማለት ነው።
ህዝብ ማለት ነው። ተባረክ። ቀጥል። እሺ አሁን
አሁን እነዚህ ፍየሎቹ ቁጥር 45 ላይ እውነት እላችኋለሁ ከሁሉ ከሚያንስ ከነዚህ ለአንዱ ስላላደረጋችሁ ይላል።
ቀጥል።
ምኖቹን? ፍየሎቹን ስላላደረጋችሁ ይላል። እነዚህ ፍየሎች ቢያደርጉ ኖሮ አሕዛብ ናቸው፣ እድል ፈንታ አላቸው። ልክ እንደ በጎቹ ቢያደርጉ ኖሮ በግ ይሆናሉ አይሆኑም? ቢያደርጉ ኖሮ።
ቢያደርጉ ኖሮ በግ ይሆናሉ አይሆንም ነው እያልክ ያለው ደሜ?
በግ ይሆናሉ አይሆኑም?
Okay። የመጀመሪያው መልሴ ምንድን ነው መሰለ? አሁን ምንድን ነው ድርጊቱ የሚለውን ነው ቅድም ስናገር የነበረው። ደሜ ሰምተከኛል? ድርጊቱን ስናገር ከነዚህ አንዱ ስላላደረጋችሁት ይላል። እነዚህ የተባሉ ደቀ መዛሙርትን ናቸው። Okay፣ ሐዋርያቱን ስለመቀበል፣ ደቀ መዛሙርቱን ስለመቀበል ወንጌል ለመስራት ሲሄዱ፣ ስለዚህ ይህንን ማድረግ ይችላሉ ወይ ካልከኝ ያላመኑ ሰዎች አይችሉም። መጀመሪያውንም አይችሉም መቀበል፣ ወንጌልን መቀበል አይችሉም። ወንጌልን መስማት አይችሉም።
እድል ፈንታ አላቸዋ። እነዚህ እድል ፈንታ ነበራቸው።
የወንጌልን እነማ?
አሁን በፍየሎቹ እድል ፈንታ አላቸው። አይ ቅድም እኮ ብለህ ነበር። አንተ ምን ብለህ ነበር?
ሀሳቡን ያው ደምሻ ደምሻ አሁን ጠየከኝ አይደለ?
ትክክለኛ መልስ መልሰህ ነበር እኮ። እምነት ያለ ስራ የሞተ ነው። አዎ ገባኝ።
ጠየከኝ አይደለ?
እምነት ያለ ስራ የሞተ ነው ስላልክ
ደምዬ አንዴ ስማ። አይደለም፣ እኔ ያልኩት ምንድን ነው መሰለ ቅድም ህያው እምነት ጋር ስማኛ ደሜ ደሜ ደሜ
ከዚህ ጋር ስለሚገናኝ ነው። እኔ አሁን ከዚህ ጋር ስለማገናኘው ነው ያዕቆብ 2 24 ጋር ስለማገናኝ ነው።
ደምዬ ጠየከኝ ልመልስልህ።
የአንተ ምልከታ አስቀምጥ።
ጠየከኝ ልመልስልህ ወንድምዬ ጠየከኝ ልመልስልህ።
በቃ እኔ ዘግቻለሁ።
ቅድም ያልኩ ህያው እምነትና ሙት እምነት የሚባሉ አሉ ነው ያልኩ። የአማኞች እምነት ህያው እምነት ነው፣ ስራ ያለው እምነት ነው። ስለዚህ አንድ አማኝ ጽድቅን አለመፈጸም አይችልም። Okay፣ ጽድቅን አለመስራት መልካምን አለማድረግ አይችልም። መጽሐፍ ቅዱስ አንድ የሚናገረው ነገር አለ። ሮሜ ምዕራፍ 8 ላይ እንደዚህ ይላል አይደለ? ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር አንድያ ልጁን በኃጢአተኛ ስጋ ምሳሌ ልኮ አድርጓልና ይህም ደግሞ በመንፈስ ፍቃድ በምንመላለስ በኛ የሕግ ትእዛዝ ሁሉ እንዲፈጸም ነው ይላል። አሁን አማኝ የሕግን ትእዛዝ መፈጸም ይችላል። ያ ability አለው። Okay። ስለዚህ አሁን እዚህ ክፍል ላይ የመጀመሪያው ነገር የነገርኩ ነገር ምንድን ነው? ከነዚህ ለአንዱ ስላላደረጋችሁት የተባለው ለወንጌል ምስክርነት ተልከው በሚሄዱበት ሰዓት እናንተን የሚቀበል እኔን ይቀበላል እንደተባለው እነሱን የሚቀበሉ ሰዎች፣ እነሱን የሚያበሉ የሚያጠጡ ሰዎች ወንጌሉንም የተቀበሉ ናቸው፣ Christ ንም የተቀበሉ ናቸው። ይህንን ደግሞ ያላደረጉ አሉ። አሁን አንተ በጠቀስክልኝ ክፍል መሰረት ለምሳሌ ምንድን ነው የሚለው? አህዛብ ሁሉ እኮ ነው የሚለው ደምዬ፣ አህዛብ ሁሉ። ስለዚህ ሁሉም የሰው ልጅ በፍርድ ዙፋን ፊት ስለመቅረቡ የሚናገር ክፍል ነው። ሁሉም የሰው ልጅ በፍርድ ዙፋን ፊት ይቀርባል። ከዛ ፍየሎቹን ከበጎቹ ይለያቸዋል። ተመልከት። ለዚህ ምሳሌ አንድ ምሳሌ ልንገር። ስለ እርሻ ቦታው ታስታውሳለህ አይደለ? ደምዬ፣ ደሜ አንዴ ስማ ስማ ደሜ፣ ስለ እርሻ ቦታው ታስታውሳለህ። ጠላት በሌሊት እንክርዳድ ዘራ አይደለ?
Yeah።
ከዛ ስንዴው ነበር አይደለ? በመንግስት ውስጥ ጌታ ደግሞ የዘራው ነበረ። ከዛ ምንድን ነው የሆነው? ሊነቅሏቸው ሲሉ ተዋቸው አይደል? እስከ መጨረሻው ተዋቸው አለ። መጨረሻ ላይ ምን ይባላሉ? እንክርዳዱ ይነቀላል። እንክርዳዱን ማን የዘራው ነው? ጠላት የዘራው ነው? ጌታ የዘራው ነው አይደለም። ለዚህ ደግሞ ምን ማስረጃ ትሰጠናለህ ካልከኝ፣ ለምሳሌ ጋዲሳ ማይፈታው ወይም ደግሞ ብጠይቀው ቅድም ያልፈታልኝ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ የተባሉ ናቸው። ዓለም ከተፈጠረ ጀምሮ ለእነዚህ በግ ለተባሉት kingdom ተዘጋጅቶላቸዋል። ደሜ።
እሺ፣ አንድ ጥያቄ ጠይቅና በቃ ልጨርስ እኔ።
ይሄ እኮ አይ ሊመልስልኝ ሊመልስልኝ ያልቻለው ቆይ አይ
እነዚህ አሁን ለምሳሌ ያክል በግ የተባሉት ቆይ ቆይ ወደ አንድ ሀሳብ እንመጣለን። ጋዴ አንዴ አንዴ።
እሺ።
እነዚህ በግ የተባሉት ንጹህ እንደሆኑ ነው የሚጨርሱት ወይስ ኃጢአትን ይሰራሉ?
በግ የተባሉት ደምዬ ስማኝ፣ nature ነታቸው በግነት ነው። Nature ነታቸው በግነት ነው። ስለዚህ የክርስቶስ የሆኑትን መቀበል ይችላሉ። ለእነሱም charity ማሳየት ይችላሉ። ይሄ መልካም ስራቸው የመጣው በግ ከመሆናቸው ነው።
ኃጢአት አይሰሩም? ኃጢአት
ከበግነታቸው ነው የመጣው።
ኃጢአት ይሰራሉ፣ ከዛ ንስሐ ይገባሉ።
አሁን ይሄ አሁን ይሄ ደምዬ ስማኛ ደምዬ፣ ክፍሉ የሚናገረው ጽድቅን ስለመፈጸም ነው እንጂ ስለ ኃጢአት አይደለም። ክፍሉ ስለ ኃጢአት አይደለም የሚያወራው ነው የምልህ። ኃጢአትን ይሰራሉ አይሰሩም ሳይሆን የክርስቶስ የሆኑት
አወራ እኮ ስለ ኃጢአት ስላወራ ቁጥር 45 ላይ ስለ ኃጢአት ስላወራ የኃጢአትን ደሞዝ ዋጋ አገኙ እኮ። እኔ ያው ምን መሰለህ አማንሻ አንተ እኮ አሁን ትክክል ነህ፣ ግን በቃ እሺ፣ እናንተ አውሩ እሺ፣ እኔ
አይደለም ደምዬ፣ አንዴ አንዴ ደሜ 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 አንተ ልጠይቅህ አንተ ልጠይቅህ No, አንተ ልጠይቅህ ደሜ፣ አንዴ mute ኡን አንሳውና አንተ ልጠይቅህ።
ጥያቄ የምንጠይቅበት ሰዓት ይሰጠን እንጂ
እኔ አሁን ያልኩ ምንድን ነው? ጽድቅን
ቆይ ክርስቶፎርስ አንዴ
አያልቅም አማኒታ።
እሺ ክርስቶፎር ትክክለኛውማ እሱ ነበረ እኮ ትክክለኛው እሱ ነበረ።
ክርስቶፎርስ ቆይ አዎ እንደዛ ነው። አይ እሺ ቀጥል አባቴ አማን ይቀጥል።
ይሰጣቸዋል። ስለዚህ አዎ፣ ስለዚህ ምንድን ነው አሁን እኔ ያልኩ ምንድን ነው ኃጢአት ስለ መስራት ያወራል አይደለም ያልኩ፣ ጽድቅን ስለመፈጸምና ስላለመፈጸም ነው ያልኩ። ክፍሉ የሚያወራው ገባ። አሁን የክርስቶስ የሆኑትን ስለመቀበልና ስላለመቀበል ነው። ያልተቀበሉ ተቀጡ፣ የተቀበሉት ደግሞ ምን አደረጉ? ምን አሉ? መልካም ተፈረደላቸው ማለት ነው። ስለዚህ ጽድቅን ስለማድረግና ስላለማድረግ ነው ሀሳቡ የሚናገረው ነው ደምዬ። The absence of righteousness and the presence of righteousness ነው። ግን righteousness ከምን ይጀምራል? በክርስቶስ አምኖ ዳግም ከመወለድ፣ እንደ ወንጌላዊ አማኝ ምን ከመሆን በግ ከመሆን ይጀምራል። እነዛ ፍየል በመሆናቸው ምን አልሆኑም ማለት ነው? ከጻድቃን ወገን አይደሉም። ወገናቸው የተለየ ነው። ስለዚህ ከዛ በኋላ ያሉትን ነገሮች የክርስቶስ የሆኑትን ደም ሀሳቡ ገባ፣ ሀሳቡ ገባ።
Okay አሁን አንተ በቃ አሁን ገባኝ። እኔ አሁን አንተ አሁን ገባኝ።
በቃ ያ ነው ሀሳቡ።
አንተ ይኸው፣ ቆይ ቆይ አንዴ ጋዲሳ ይሄን ልናገርና ጨርሳለሁ። የአንተ ሀሳብ ሲጀመር እነዚህ ፍየሎች በጌታ በኢየሱስ ክርስቶስ አልዳኑም ነው የአንተ ሀሳብ ሲጀመር።
በቃ ያ ነው point ኤ። ዳግም አልተወለዱም፣ nature ኣቸው አልተቀየረም።
Thank you. Thank you። የእኛ ሀሳብ ደግሞ እኔም የምረዳበት ይህን ክፍል የምረዳበት ሀሳብ ደግሞ ይሄ ክፍል የዳኑ ናቸው፣ ነገር ግን ድነታቸውን ፈጽመው like ድነው ማለት ነው። ድነታቸውን በትክክል like እንደ ፊልጵስዩስ 2:12 አጥብቀህ ፈጽም እንደሚል አጥብቀው ያልፈጸሙ ናቸው። እነዚህ ፍየሎች ደህንነታቸውን አጥብቀው ያልፈጸሙ ናቸው ብዬ ነበር እኔ የማምነው። ያንተ አረዳድ ግን ሲጀመር አልዳኑም ነው ያልከው። አሁን ገብቷል ጋዲሳ፣ የእሱ አረዳድ ይሄ ነው። ሲጀመር በክርስቶስ አልዳኑም እያለ ነው።
More of አይ እሱማ እኮ more of አሁን የአማን እንዴት ነው? እኔ አማን ድነት አይታጣም ብለህ ነው እንዴ የምታምነው? Just ለማወቅ።
አሁን እኔ ድነት አይታጣም ይታጣል አይደለም ወሬ ጋዲሳ።
አይ ለማወቅ ለእውቀት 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 አይ ለእውቀት ለእውቀት
አንዴ አንዴ ስማኛ ስማኛ፣ እሺ እኔ አሁን እያልኩ ያለሁት አንዴ ስማኝ ጋዲሳ፣ ሰው ዳግም ይወለዳል፣ nature ይቀይራል ነው እኮ ደሜ።
አሁን እኮ አማን የምታወራውን ነገር እኮ ስማኝ አማን
አንዴ ስማ፣ ማን ጋዲሳ ጠየቀኝ ልመልስልህ No ከጠየቀኝ ልመልስልህ።
ከቅድም ጀምሮ ስታወራ ሰምቻለሁ። ከቅድም ጀምሮ ስታወራ ሰምቻለሁ።
ይሄንኑ ነው የምመልስልህ እኮ nature ይቀየራል።
ድነት ይታጣል አይታጣም ብለህ ነው የምታምነው?
ትኩረቴ እሱ ነው። Emphasis ኤ nature ይቀየራል። አንድ ሰው በክርስቶስ ሲያምን ምን ይሆናል? አዲስ ፍጥረት ይሆናል። በግ ይሆናል። ፍየል ሆኖ አይቀጥልም። ፍየሎች ያልተለወጡ አዲስ ፍጥረት ያልሆኑ ናቸው። ስለዚህ failure ኡ ከዛ በኋላ ያለው ውድቀት፣ የድርጊት ስህተት ሁሉ ከ nature ውድቀቱ የሚመጣ ነው፣ ከፍየልነት የሚመጣ ነው።
ስለዚህ በጣም ጥሩ። ስለዚህ አሁን በግራ በኩል ያሉት አሁን ለአንተ በአንተ sense ሙስሊሞች ናቸው ማለት ነው አይደል?
በክርስቶስ አምነው ያልዳኑ ሁሉ፣ ያ በክርስቶስ ብቸኛ አዳኝነት አምነው ያልዳኑ ሁሉ ክርስቲያን ነኝ የሚልም ሊሆን ይችላል።
በጣም ጥሩ። ዮሐንስ ወንጌል ምዕራፍ 3 ላይ በልጁ ያላመነ በልጁ ያላመነ አሁን ስማኝ፣ አሁን በልጁ ያላመነ አሁን ተፈርዶበታል የሚለው ዮሐንስ 3 ላይ ምንድን ነው?
ክርስቲያን ነኝ የሚልም ሊሆን ይችላል።
አማን
በክርስቶስ ኢየሱስ አለማመን እንደሚያስፈርድ የሚናገር ቃል ነው ጋዲሳ።
አሁን የሚለው ቃል ምንድን ነው? አሁን ተፈርዶበታል ማለት
አሁን ተፈርዶበታል ማለት በቃ እስኪያምን ድረስ በፍርድ ውስጥ ይኖራል ነው።
ስለዚህ በፍርድ ውስጥ ኖሮም ድጋሚ ደግሞ መጨረሻ ላይም ለፍርድም ይነሳል።
በትክክል definitely ይሄ ነው ትምህርታችን። በነጭ ዙፋን ፍርድ ፊት ይቀርባሉ። ሁሉም የሰው ልጆች በነጭ ዙፋን ፍርድ ፊት ይቀርባሉ፣ ይፈረድባቸዋል። ፍርዱ ፍጻሜን ያገኛል ማለት ነው።
በጣም ጥሩ። እሺ thank you።
ፍርዱ ፍጻሜን ያገኛል።
ያው እንግዲህ ቅድም
ፍርዱ ፍጻሜን ያገኛል።
አዎ አይ ሰው የሚማረውን ነገር እንዳልኩ ነው። ሰው የሚማረውን ነገር ዋናው ከተማረ ዋናው point እሱ ነው።
ኧረ እንዲማሩ ነው። እኔም በጣም ወንጌላውያን የሚሰማሉ እዚህ ውስጥ ኦርቶዶክሶችም ሆነው የሚሰማሉና አጥኑት፣ ክፍሉን አጥኑት።
አዎ
ለምሳሌ ጋዲሳ ዓለም ከተፈጠረበት ጊዜ ጀምሮ አንዴ አንዴ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስቱ ረሱ ሲል ምን ማለት ነው?
አይ ምንድን ነው? የእግዚአብሔር መንግስት ነው። ስለ እግዚአብሔር መንግስት ነው የሚያወራው።
No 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 No። አሁን እነዚህ ስማኛ፣ በጎቹን ምን አላቸው መሰለ ጋዲሳ? ዓለም ከተፈጠረበት ጊዜ ጀምሮ የአባቴ ብሩካን ነው አላቸውና ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስቱ ረሱ አላቸው። ምን ማለት ነው?
እሱን ነው ዓለም ከተፈጠረ ጀምሮ ማለት የእግዚአብሔር መንግስት የተፈጠረ ነገር ነው አይደል? አማን
እኮ አሁን ለእነዚህ ለበጎቹ ተዘጋጅቶላቸው ነበር ማለት ነው።
Of course የእግዚአብሔር መንግስት አልተፈጠረም ብለህ ነው እንዴ የምታምነው አማን?
አረ የእግዚአብሔር መንግስት አልተፈጠረም። ሌላ ደግሞ heresy።
ኧረ ዓለም ከተፈጠረበት ነው የሚለው ክፍሉ ራሱ፣ ዓለም ከተፈጠረበት ነው የሚለው እንጂ የእግዚአብሔር መንግስት ከተፈጠረበት አይልም።
እሱን እኮ ነው የሚለው።
የእግዚአብሔር መንግስት ተፈጠረ ሌላ heresy ነው።
ምንም ሌላ heresy ኧረ heresy።
ተው እሱ። እሱ ሌላ heresy ነው።
የእግዚአብሔር መንግስት አልተፈጠረም ነው የምትለው?
ኧረ የእግዚአብሔር መንግስት እንዴ የነበረ ያለ የሚኖር ነው brother። እንዴ እግዚአብሔር እስካለ ድረስ kingdom አለ፣ መንግስቱ አለ። የእግዚአብሔር መንግስት የተፈጠረ የሚልም ክፍል የለም እዚህ ጋር።
ስለሱ የእግዚአብሔር መንግስት አይደለም የምልህ።
የሚልም የለም።
ስለሱ የእግዚአብሔር መንግስት ሳይሆን ነፍሳት ወደሚጨመሩበት ነው የምልህ።
ዓለም ከተፈጠረበት ነው የሚለው ጋዲሳ።
እኔ ስለሱ ነው እያወራ ያለሁት።
የእግዚአብሔር መንግስት ከተፈጠረበት አይልም አልኩ እኮ። በቃ አለፈው እሱን እሱን። የእግዚአብሔር መንግስት ተፈጠረ አልተፈጠረ የሚል የለም።
እሱን እኮ ነው ማቴዎስ እሺ ቆይ አንዴ ላንብብልህ። ቆይ ችግር የለውም። በቀኝ በኩል ያሉትን እንግዲያ መቼ ታረዘ ነው። እሺ በዚያን okay አንዴ ቆይ። በግራ ቆይ አንዴ።
በነገራችን ላይ እዚህ ጋር ጋዲ እስክታወጣ የአባቴ ብሩካን ይላቸዋል። Okay፣ እነዚህ already የተባረኩ ናቸው፣ blessed ናቸው፣ በግ ናቸው። እና ለነዚህ ነው የተዘጋጀላችሁን መንግስት ውረሱ የተባሉት።
አንተ ቆይ ቀድሞ ተወስኗል
Already በግ ስለሆኑ kingdom ተዘጋጅቶላቸዋል ነው።
ቀድሞ ተወስኗል ነው።
አያችሁ? No, አይደለም፣ በግ በመሆናቸው እኔ አሁን ቀድሞ ተወስኗል ሳይሆን በግ በመሆናቸው የተዘጋጀላቸው መንግስት አለ ነው።
Of course kingdom
አንተ ደግሞ ትፈታልናለህ ጋዲሳ።
ታዲያ መንግስትማ ሲጀመር ቆይ ስማኝ አማን፣ ሲጀመር እኮ የተዘጋጀላቸው መንግስት አለ። እሱ እኮ አያከራክረንም። አሁን point ምንድን ነው?
Okay፣ ዓለም ከተፈጠረበት ጊዜ ጀምሮ ይላል።
Point ምንድን ነው?
ላይ ፍታልኛ ጋዲሳ። ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ ተባሉ።
በጎች አሉ። Of course በግ የተባሉት እንዳልኩ ምክንያቱም ጌታችን ኢየሱስ ክርስቶስ በእርሱ ያመኑ ናቸው። አምነው ደግሞ በመልካም መንገድ የጽድቅ ስራን እየሰሩ የተመላለሱ ናቸው። ስለዚህ ዓለም ከተፈጠረ ጀምሮ ወደ ተዘጋጀላቸው ወደ እግዚአብሔር መንግስት ግቡ ተባሉ። ቀላል እኮ ነው። በቃ ምንድን ነው?
ስለዚህ ለነዚህ ለበጎቹ ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላቸው መንግስት አለ ማለት ነው ጋዲ።
ምንድን ነው? Of course መንግስትማ ሲጀመር በግ ሆኖ በክርስቶስ ኢየሱስ አምነው ለሚድኑ ሰዎች በሙሉ የተዘጋጀላቸው የእግዚአብሔር መንግስት አለ። ምን እኮ ቀላል ነገር አይደል?
ተባረክልኝ። በቃ በጎ ነው አይደለ? በቃ ሁሉም ነገር ከበግነት ይጀምራል። ተባረኩ። በቃ ይሄ ነው point፣ ይሄ ነው።
በግ የምትሆነው ሲጀመር ስማኝ፣
የአባቴ ብሩካን ብለዋል። ለምሳሌ እኛ ምንለው ጋዲሳ ምንድን ነው መሰለ፣ እኛ ምንለው ታወራለህ። ለምሳሌ የምንሰራው ስለተባረክን ነው።
ቀድሞ ተወስኗል ነው ሀሳቡ።
አንዴ አንዴ እቺ ልበልና አንተ ታወራኛለህ ጋድዬ።
ቀድሞ ተወስኗል።
በመንፈሳዊ በረከት ሁሉ በሰማያዊ ስፍራ የባረከን ይላል። ስለተባረክን እንሰራለን መልካምን ስራ እንጂ ለመባረክ መልካምን ስራ አንሰራም። ስለጸደቅን መልካም ስራ እንሰራለን እንጂ ለመጽደቅ መልካም ስራ አንሰራም ነው የወንጌላውያን አማኞች አቋም። ስለዚህ ይህም ክፍል የሚናገረው ምንድነው? Already የአባቴ ብሩካን የተባሉ ናቸው፣ ተባርከዋል። እነዚህ ሰዎች በግ ናቸው። ስለዚህ already መጀመሪያ ነው በቀኝ የተመደቡት። Okay። ከዛ እነዛ ደግሞ በፍየልነታቸው በግራ ተመድበዋል። ስለዚህ እነዛ መልካም ስራ ወይም ደግሞ ይሄ ወንጌል የሚጠብቅባቸውን even የክርስቶስ የሆኑትን እስከ መቀበል የሚደርስ መልካም ስራ መስራት ያልቻሉት already ምን ስለሆኑ ነው? ፍየል ስለሆኑ ነው። እነዚህ ደግሞ ያን ማድረግ የቻሉት already ምን ስለሆኑ ነው? በግ ስለሆኑ ነው ማለት ነው። እግዚአብሔር ይባርክህ ጋዲሳ፣ ስለ ማዳመጥህ ስለ ሀሳብህ።
ፍየል ስለሆኑ ነው ስትል አዎ፣ በቃ እሺ፣ የመጨረሻ ነገር እኔም 30 ሰከንድ ወስጄ የሆነ ነገር ልበል እና ምንም ሀሳቡ ክፍሉ ግልጽ ነው። ቅድም
ጥያቄ ግን ነበረን ጋዲሳ ከመውጣቱ በፊት።
አዎ፣ አይ እኔ እንትን አልኩ በቃ ከአማን ጋር በጣም ብዙ አወራና እኔ personally እውነት ለማውራት ደክሞኛል።
አንድ ጥያቄ ልጠይቅና ትወጣለሽ።
ቆይ የጌታ ተረጋጋ፣ mute አድርግ።
አንድ ጥያቄ።
አልቀበልም ከአንተ ጥያቄ እንደውም
አትቀበልም?
ባህሪ ደስ ስለማይለኝ ከአንተ ጥያቄ አልቀበልም። Mute አድርግ።
ላስወርድህ ታዲያ።
እሺ።
ላስወርድሽ አንዴ።
አስወርደኝ። ቶሎ በላ፣ እየጠበቅኩ እኮ ነው።
የጌታ በቃ ይቅር እንትን እንበል።
አይ ለምን ታስወርደዋለህ?
አሁን ይጨርስ። እኔም አልቀበልም። የጌታ ከነሱ የሚመጣ ጥያቄ አልቀበልም። እሱም የማይቀበል ከሆነ ከማንም ጥያቄ አልቀበልም። ስለዚህ በዛ እንጨርሳለን። Okay እንግዲህ የጌታ ከወሰንክ ምንም ማድረግ አልችልም። እሺ።
ምን መጥቶ ለምን ይዘባርቅብናል?
Okay።
ሰላም ሆኖ እሺ። ኧረ አትሳደብ አንተ።
መመለስ ትችላለህ?
ይዘባርቃል ትላለህ እንዴ? አትሳደብ።
ክርስቶፎርስ በቃ እረፍ እረፍ
ለምን ትሳደበው?
ወይ ክርስቶፎሮስ
ክርስቶፎርስ።
እየተሳደብክ ነው።
መመለስ ትችላለህ?
ራስህ እየዘባረክ እየዘባረቀ ትላለህ እንዴ?
መመለስ ትችላለህ ወይ?
ኧረ በእናትህ ወንድሜን አስወርደው ነው እንደ እኔ እዚህ ጋር የምመልሰው። ቻው እባክህ።
ጥያቄ።